ኤፍኤም አዲስ 97.1።
በኢትዮጵያ የመጀመሪያ የሆነው ኤፍኤም አዲስ 97.1 ሬዲዮ የበለጠ ዘምኖ በተለያዩ አማራጮች ወደ እናንተ መድረስ ይጀምራል። የትም ሆነው በዩቲዩብ፣ በሞባይል መተግበሪያ፣ በሳተላይት ሬዲዮ፣ በሳተላይት ቴሌቪዥን፣ በፌስቡክና በቴሌግራም streaming፣ በድረገጽና በራዲዮ ሞገድ ኤፍኤም አዲስ 97.1 ይከታተሉ። ኤፍኤም አዲስ 97.1።
የተቋማችን ኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋነኛ ትኩረትና ዓላማም ኢትዮጵያን በአፍሪካ መድረክ የሚያወዳድሩ ተቋማት እንዲኖሩን ከመሻት ብቻ ነው። ጉዳያችን አሁን የተመረጡት ሰዎች ማንነት ወይም ጾታ አይደለም። ጉዳያችን የተመረጡት ሰዎች አሁናዊ መንግስት የጀመረውን አህጉራዊ ፍላጎትና ጥያቄን መመለስ የሚችሉ ስለመሆን አለመሆናቸው ብቻ መሆኑን ልትረዱን ይገባል። የተከበራችሁ አድማጮቻችን፣ በርከት ያሉ እንግዶች እዚህ ስቱዲዮ አሉ። አድማጮቻችን ብቻ ሳይሆን ተመልካቾችም በኢትዮጵያ ቴሌቪዥን በመዝናኛ ቻናል በቀጥታ ይህንን ውይይት እየተከታተላችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዶችን አስተዋውቃችኋለሁኝ። በቅድሚያ ከዚህ ይጀምራለሁኝ። አቶ ሚሊዮን ታደሰ የምርጫ አስፈጻሚ ጸሐፊ ናቸው። አቶ ፈናን ሸምሰዲን የምርጫ አስፈጻሚ ሰብሳቢ ናቸው። እንደዚሁም ደግሞ አቶ በለጠ ዘውዴ ለስራ አስፈጻሚ የተመረጡ ከጫካ ሜዳ ተወክለው የተመረጡ ናቸው። እንደዚሁም ደግሞ አቶ ሽመልስ ብሩ በእጩ ፕሬዝዳንትነት የተወዳደሩ ናቸው። ከአቃቂ ቃሊቲ ክፍለ ከተማ ነው በእጩነት የቀረቡት። እንደዚሁም ደግሞ ኢንስፔክተር የኔነህ በቀለ ለፕሬዝዳንትነት በእጩነት ቀርበው የተወዳደሩ ናቸው። ከንፋስ ስልክ ላፍቶ ክፍለ ከተማ የተወከሉ ናቸው። እሳቸው ደግሞ ከደቂቃዎች በኋላ ውይይቱን ይቀላቀላሉ። ሁላችሁም ስለመጣችሁ እጅግ አመሰግናለሁኝ። እንኳን ደህና መጣችሁ። እንግዲህ የመጀመሪያ ሀሳባችን የሚሆነው የምርጫ ሂደቱን የተመለከቱ ነገሮችን እናነሳለን። ድምፅ የሰጡ መራጮች በስልክ ገብተው ሀሳባቸውን የራሳቸውን ምልከታ ይነግሩናል። የነበራቸው ጥያቄዎችም ካሉ እነሱን ያጋሩናል። በተመሳሳይ ደግሞ የምርጫ ሂደቱን በዋናነት ሲመራ የነበረው የምርጫ አስፈጻሚ ኮሚቴ ስለነበረ እነሱ ላይ ትኩረት እናደርጋለን። ምናልባት ከምርጫ አስፈጻሚ ኮሚቴዎቹን ጀምርና ፈናን ካንተ ጀምራለሁኝ። የምርጫ ሂደቱ ላይ እንደሚታወቀው ውጤቱ ከታወቀ በኋላ ብዙ ጥያቄዎች የተነሱበት ምርጫ ሆኗል። እናንተ እንዳንድ የምርጫ አስፈጻሚ ኮሚቴ ምንድን ነው የታዘባችሁት? ምንስ?
ለመላ ሀገሪቱ ለብሔራዊ ፌዴሬሽኑም ጭምር መሰረት የጣለ ፌዴሬሽን ነው። ይሄ ፌዴሬሽናችን ዛሬ ላይ ያለበት ቁመና ደግሞ ከዚህ በተለየ ሁኔታ በጣም የተዳከመና የተሻለ አሰራሮች፣ ተቋማዊ መዋቅራዊ ሂደቶች የተዳከሙበት ሂደት ነበረ። ይሄንን የተዳከመ መዋቅር ከማስተካከልና ከማሻሻል አንጻር በመጀመሪያ ይህንን የ2016 ዓ.ም ጠቅላላ ጉባኤን የተሳካና የተሻለ ለማድረግ በጠቅላላ ጉባኤው የስራ አስፈጻሚ ምርጫ ነሐሴ 11 2016 ዓ.ም ተመርጧል። በዚህ ሂደት ውስጥ ከዛ ጊዜ ጀምሮ የተለያዩ ተግባራቶችን ሲያከናውን የነበረ የምርጫ አስፈጻሚ ኮሚቴ ነው። ይህ የምርጫ ስራ አስፈጻሚ ኮሚቴ በዚህ በነበረው የስራ ሂደት ውስጥ በርካታ ተግባራቶችን አንደኛ እቅድ ማውጣት ነው። ሁለተኛ ሰነዶችን ማዘጋጀት ነው። የምርጫ ማስፈጸሚያ ሰነዶችን ነው። እነዚህን ሰነዶች በዝግጅት ላይ በነበሩበት ሂደት ውስጥ መቼስ እንደ ተቋም ታሪክ ጥለን እንለፍ፣ አንድ መልካም ነገር ጥለን እንለፍ ብለን የጀመርናቸው ተግባራቶች ናቸው። በእነዚህም ተግባራቶች ውስጥ የነበሩን ትጋት፣ ድካም፣ ልፋት ለሀገር ነው፣ እግር ኳስን ለማሳደግ ነው። ማናችንም አማተሮች ነን ብዙዎቻችን። በዚህ ተግባራቶቻችን ላይ መልካም ሰዎች እንዲመጡና አሰራሩ ግልጸኝነት፣ ተጠያቂነት ያለው እንዲሆን ሁሉም የበኩሉን ሚና ሲወጣ ነበር የሚል እምነት አለ። ከዛ ባሻገር በነበረው የምርጫ ሂደት ውስጥ የተወሰነ ለማመላከት የምፈልገው ምንድን ነው፣ ምርጫው በነበረው ሂደት ውስጥ ጥቅምት 13 2017 ዓ.ም የእጩዎች ምዝገባ ጀምረናል። በዛ የምዝገባ ሂደት ውስጥ ለፕሬዝዳንትነት ማቅረብ የሚችሉት ክፍለ ከተሞች ናቸው። ለእጩ ስራ አስፈጻሚነት ደግሞ ማቅረብ የሚችሉት ክፍለ ከተሞችም ክለቦችም ማቅረብ ይችላሉ። በዚህ ሂደት ውስጥ በርካታ ተወዳዳሪዎች ምዝገባ አድርገዋል። በዚህ ሂደት ውስጥ ለፕሬዝዳንትነት አጠቃላይ የነበረው ምዝገባ አምስት ሰዎች ናቸው ለፕሬዝዳንትነት የመጡት። ከአምስቱ መስፈርቱን አሟልተው አራቱ ወደ ውድድር መሸጋገር ችለዋል።
በተመሳሳይ ሁኔታ ለስራ አስፈጻሚነት የተመዘገበው 19 ሰዎች ነበሩ።
ይቅርታ ፈናን፣ አምስት እጩዎች ነበሩ ለፕሬዝዳንትነት የተወዳደሩት፣ አራቱ መስፈርቱን አሟልተዋል። አምስተኛው መስፈርቱን ያላሟሉበት ግልጽ ነገር ካለ እሱን ቢያሳውቁ።
አዎ፣ አምስተኛው ተወዳዳሪ የቂርቆስ ክፍለ ከተማ ተወካይ ናቸው። የቂርቆስ ክፍለ ከተማ ተወካይ በነበረው ሂደት ውስጥ የአንድ የስፖርት ማህበር ፕሬዝዳንት ናቸው። በፕሬዝዳንትነት ሌላ ማህበርን እየመራ ያለ አካል ወደ ውድድር መምጣት አይችልም እና ይህንን እንደ ማንኛውም እጩ ይህንን የመልቀቂያ ደብዳቤ ማምጣት እስካልቻሉ ድረስ ወደ እጩ ተወዳዳሪነት መግባት የማይችሉበት ሁኔታ ስለነበረ ይህንን በአግባቡ አሳውቀን ከክፍለ ከተማውም ጋር በመገናኘት ይህንን የማስተካከያ ስራ ወይ ሌላ ተወካይም እንዲልኩም ጭምር ጥያቄ ተጠይቆ ይህን ፈቃደኞች አልነበሩ። ያ ሰው ከእጩ እንዲወጣ አድርገን አራቱ አቶ አንተነህ ፈለቀ፣ ኢንስፔክተር የኔነህ በቀለ፣ ኢንጂነር ኃይለ ኢየሱስ ፍስሐ እንዲሁም አቶ ሽመልስ ብሩን ቀጥታ ወደ መስፈርቱን አልፈው ወደ ውድድር እንዲገቡ አድርገናል። በተመሳሳይ 19 የስራ አስፈጻሚ እጩዎች ነበሩ። ከ19ኙ ስራ አስፈጻሚዎች ሁሉንም ነገር አሟልተው 14ቱ ለውድድር ቀርበዋል። 14ቱ ወደ ውድድር ከመግባታቸው በፊት 13ቱን ነበረ እኛ ያሳለፍነው። እንደ አጋጣሚ እዚሁ ዛሬ ካሸነፉ ለስራ አስፈጻሚነት አሸንፈው ቦታው ላይ ከተገኙት አቶ በለጠ ዘውዴ የተወሰኑ ያላሟላቸው ነገር ስለነበረ ውድቅ አድርገን በይግባኝ ሰሚ ኮሚቴ ነው ድጋሜ ወደ እጩ መግባት ይችላሉ፣ ይሄ አይከለክላቸውም ደንብና መመሪያ ብለው የጋራ ማመላከቻ አይተን እኛ ያንን የተቀበልናቸው። ከዛ ባሻገር ይህንን ከጨረስን በኋላ አጠቃላይ የነበረው እቅዳቸውን የነበራቸውን አጠቃላይ እኔ ልመረጥ የሚል የምርጫ ቅስቀሳ እንዲያደርጉ የተለያዩ የሚዲያ አካላት እንዲያገኟቸውና ቀጥታ የመራጩንም አካል ቀጥታ ፊት ለፊት ተገናኝተው እቅዶቻቸውን እንዲያቀርቡ ዝግጅት አዘጋጅተን ነበረ። በዛ መሰረት እንግዲህ ሁሉም የየራሱን የተመደበለትን ደቂቃና ሰዓት ተጠቅሞ ራሱን አስተዋውቋል። ከዛ ባሻገር ከአጠቃላይ ባላቸው በየትኛውም አጋጣሚ ምረጡኝ የሚል ዘመቻ በይፋ ጀምረው የመጨረሻው የህዳር 26 2017 ዓ.ም. ለምርጫ የተገናኘንበት ጊዜ ነው። በምርጫ ሂደት ውስጥ ምርጫችን በየትኛውም ሂደት ፍትሃዊ፣ ግልጸኝነት የነበረውና ማንኛውም አካል መጠየቅ የሚገባውንና ግልጽ የሆነ በጣም ዴሞክራሲያዊ የሆነ ምርጫ በአዲስ አበባ እግር ኳስ ፌዴሬሽን ታሪክ ለመጀመሪያ ጊዜ ይመስለኛል፣ እኔ በማውቀው ታሪክ ለመጀመሪያ ጊዜ እንዲህ አይነት ምርጫ አካሄደናል። በዚህ የምርጫ ሂደት ውስጥ እንደ ፕሬዝዳንት ከአራቱ ተወዳዳሪዎች ኢንጂነር ኃይለ ኢየሱስ አሸናፊ ሆነው የፕሬዝዳንትነቱን ቦታ ተረክበዋል። በተመሳሳይ ሁኔታ ስምንት ስራ አስፈጻሚዎች ደግሞ ከ14ቱ የተሻለ ድምፅ በማግኘት ወደ ስራ አስፈጻሚነት መጥተዋል።
ጥሩ ፈናን፣ ያንተን ሀሳብ እዚህ ላይ እናቋርጥና ድጋሚ እመለሳለሁ። ከግልጽነትም ጋር የተገናኙ ሀሳቦችን ስላነሳ እነሱ ላይ እንመለስባቸዋለን። ወደ አቶ ሽመልስ ልምጣ እስኪ። በምርጫ ሂደቱ ላይ በእጩ ፕሬዝዳንትነት ተወዳዳሪም ስለነበሩ በሂደቱ እንደዚሁም በውጤቱ ላይ የነበራችሁን ነገር እስኪ እናንሳ። በተለይ ደግሞ ሂደቱ ላይ የተመለከቱት ሂደቶች ምንድን ነበሩ? በእርስዎ እይታ እንደ አንድ እጩ ፕሬዝዳንት፣ አንድን ክፍለ ከተማ ወክለው እንደመጡ እጩ ፕሬዝዳንት የነበሩት ሀሳብ ምንድን ነበረ? የስራ አስፈጻሚው የተናገሩት አለ፣ ራሳቸውን ያስተዋወቁበት ግልጽ ምርጫም እንደሆነ እየተናገሩ ነው እና የእርስዎስ ሀሳብ ምንድን ነው?
አመሰግናለሁ። እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን ምርጫን በተመለከተ ዘንድሮ ጥሩ ነገር እናያለን የሚል እምነት ይዘን ነበር የተንቀሳቀሰው እና እኔ ይህን ምርጫ በሁለት ከፍዬ ባየው ደስ ይለኛል። አሁን በጥያቄ መልክም እንዳነሳኸው አንዱ ቅድመ ምርጫና የምርጫው ዕለት በሚል ማለት ነው። እንግዲህ ከቅድመ ምርጫ ጋር ተያይዞ የነበረ ሁኔታ ያው ቅድም የምርጫ አስፈጻሚ ሰብሳቢ አቶ ፈናን እንደተናገረው እጩዎች ይቅረቡ ከተባለ በኋላ በአየር ላይ ዝም ብሎ የሚወሩ ወሬዎች ነበሩ። ያው እነዚህ ላይጠቅሙ ይችላሉ፣ ግን ክፍለ ከተሞች እጩ እንዲያቀርቡ እንዳልተጋበዙ ነው የእኛ ክፍለ ከተማ መረጃ የነበረኝ እኔ። ነገር ግን እንደ ፌዴሬሽን መረጃው ስለነበረ እኛ እጩ መወከል እንችላለን ብለን እጩ እንዲወከል አደረግንና ለፕሬዝዳንትነት?
ለፕሬዝዳንት ነው ወይስ
ምንም መረጃ የለንም የሚለው ክፍለ ከተማ ነው። ለፕሬዚዳንትነት እጩ መላክ ላይ የተሟላ መረጃ የለንም የሚል ነበር። እንደ ክፍለ ከተማ ፌዴሬሽን ሳይሆን እንደ ክፍለ ከተማ ወጣቶችና ስፖርት ማለት ነው። ነገር ግን የክፍለ ከተማው ፌዴሬሽን፣ እግር ኳስ ፌዴሬሽን ውክልና መስጠት እንችላለን፣ ለፕሬዚዳንትም ለስራ አስፈጻሚነትም ልናወዳደራቸው የምንችላቸው ሰዎች አሉ በሚል ውሳኔ አሳልፎ እጩ ላከ። እንግዲህ ምዝገባው ቅድም እንደተባለው የመጨረሻው ቀን ጥቅምት 29 ቀን ነው የሚል ቴሌግራም ላይ ተለጥፏል። ደግሞም የምርጫ አስፈጻሚውም የሚያውቀው ይሄ ቀን ይመስለኛል። እና በአጋጣሚ ጥቅምት 29 እኔ መጨረሻውን የእጩ ሰነዶቻችን ለማስገባት ሲሄድ 9 ሰዓት 10 ሰዓት ምናምን አካባቢ ወይም አይደለም 6 ሰዓት አካባቢ ይሆናል እንጂ ሲሄድ የነበር ነው። እጩዎች ሲያስገባ ምርጫ አስፈጻሚ አንድ የተሻለ ነገር ያደረገው ማን ነው? አስገባሃል አስገብተሃል አላስገባህም የሚል ጭቅጭቅ እንዳይነሳ የሆነች format አስቀምጦ ነበር እና ይመዘግባል። እኔ ሶስተኛ ላይ ነው የመዘገብኩት። በወቅቱ ሶስት ሰዎች ብቻ ተመዝግበው እንዳስገቡ ነው የማውቀው እኔ።
የእጩ ፕሬዝዳንት።
የእጩ ፕሬዝዳንትም ስራ አስፈጻሚ የሚባል ብቻ በአጠቃላይ ግን ያስገባ ነው እዛች የተጻፈችው አለ። ከዛ በኋላ ጥቅምት 29 እኔ የምርጫ አስፈጻሚው የጊዜ ገደቡን ያራዝመው ራሱ ሌላው አካል ያራዝመው አላውቅም፣ መረጃ የለኝም። ግን ጥቅምት 29 የእጩዎች ምዝገባ ይጠናቀቃል ከተባለ በኋላ ከዛ በኋላ ቅድም እንደተባለው እንግዲህ የምርጫ ቅስቀሳ ለማድረግ የሚካሄድበት ጊዜያቶች ናቸው። ህዳር 21 ምርጫው እንደሚከናወን ታስቦ ማለት ነው። ስለዚህ ጥቅምት 29 መራዘሙ ተገለጸ። እኔ አሁን መራዘሙንም ራሱ ቴሌግራም ላይ ነው ያየሁት። እንግዲህ መራዘሙም ካለበት ከጥቅምት 29 በፊት መሆን አለበት እንጂ የእጩ ምዝገባ ከተጠናቀቀ በኋላ አንድ ቀን ሁለት ቀን ቆይቶ መሆን አለበት የሚል እምነት የለኝም። እና አንዱ ከሂደት አንጻር ካየኸው የሆነ የምታነበው ነገር አለ ማለት ነው። አንዱ እኔ
ምንድን ነው ያ የሚነበበው ነገር ምንድን ነው በእርስዎ እይታ?
ማለት እንግዲህ በምርጫ አስፈጻሚው ሙሉ ስልጣን ይኑረው አይኑረው እኔ ለማረጋገጥ አልችልም። ምናልባት አሁን አቶ ፈናን እዚህ ስላለ ምላሽ ሊሰጥ ይችላል። አሁን በምን ስምምነት ነው ምርጫ አስፈጻሚው ይሄንን እንግዲህ የሚመራው ምርጫው ምርጫ አስፈጻሚ ነው ከተባለ በምን ስምምነት ነው ይሄንን ያራዘመው የሚል ነገር መልስ ይፈልጋል ማለት ነው።
ስለዚህ በምርጫ አስፈጻሚዎች ላይ ጣልቃ ተገብቷል የሚል ሀሳብ ነው ያለዎት ወይስ ግልጽ
ሊሆን ይችላል? እንግዲህ እንደዛ ማለት ትችላለህ እኮ። አሁን ምርጫ አስፈጻሚው ራሱ ተሰብስቦ ነው የወሰነው ወይስ ሌላ አካል አለ የሚል ነገር እንድታይ። ከዛ በኋላ ደግሞ ምንድን ነው እሱ እንግዲህ ይሄ እኛ ተቀብለነው ሂደቱ ቀጠለ። ከዛ ፕሬዚዳንቶች እጩ ራሳቸውን የማስተዋወቅ ፕሮግራም ተዘጋጅቷል ተባለና አዲስ ሚዲያ ኔትወርክ ነበር ፕሮግራሙን ያዘጋጀው። ጋበዘን። ለመቼ? ለእሁድ። አንደኛ ጊዜው አጥሯል። አሁን ለእሁድ ምርጫ እሁድ ቀርበን ራሳችንን እንድናስተዋውቅ ነው የተፈለገውና ጥሩ በቃ እሁድ እንመጣለን ብለን እንግዲህ confirmation ስጠን እያለ ነበረ ፕሮግራሙን የሚያዘጋጀው አዲስ ሚዲያ ላይ። እኔ confirm አደረኩ እሳተፋለሁ እገኛለሁ ብዬ ማለት ነው። ስለዚህ ጥያቄዎች እልክላችኋለሁ፣ በዛ ጥያቄ መሰረት ተዘጋጁ የሚል ጥያቄዎች በቴሌግራም ለእኔ ላከ፣ ደረሰኝ። ለሌሎቹም እንዳገኛቸው ነው። አንድ ሰው ብቻ እንዳላገኘ ነገረኝ። አንድ ሰው አልተገኘም፣ እሱን በስካይፕ እናስገባና ውይይቱን እናደርጋለን የሚል ማለት ነው። እሁድ ዕለት ጠዋት ተደወለና ፕሮግራሙ በአጋጣሚ ተቀይሯል፣ ሁኔታዎች አልተመቻቹም እና አንድ ሰው ሳይሆን ከሁለት ሰው በላይ ፕሮግራሙ ላይ ለመሳተፍ አንችልም ስላሉ ፕሮግራሙ ተቀይሯል፣ ይቅርታ አሉ።
አቶ ሽመልስ ይቅርታ፣ ይሄ ፕሮግራም የምርጫ ሂደቱን የተመለከተ ተቋሙ የፌዴሬሽኑ ወይም ደግሞ የምርጫ ስራ አስፈጻሚው ነው ወይስ ደግሞ የሚዲያ ተቋሙ እቅድ ነው?
ይሄን እንግዲህ በጋራ ያቀዱት ነው የሚመስለኝ። ለእኛ መረጃው ሲሰጠን አዲስ ሚዲያ ኔትወርክ በጋራ አዘጋጅተን ነው።
ፈናን እዚህ ላይ እዚሁ።
አዎ፣ በመጀመሪያ ደረጃ እኔ ማንሳት የምፈልገው የቀኑን መራዘም ነው። በመጀመሪያ እኔ ማንኛውም ተወዳዳሪ ይሄ ምርጫ አስፈጻሚ ጫና ተፈጥሮበታል፣ ገለልተኛ አይደለም የሚል አስተሳሰብ ካለው ማሳያ ያስፈልጋል። በጣም ገለልተኛ ነን፣ በግልጸኝነት ነው የሰራነው። ቀን ስናራዝም ቅድም አቶ ሽመልስ ያነሳው አንድ ነገር አለ። እኔ ልክ በመጨረሻው ቀን ሳስገባ በ29 አይደለም የሚያስገባው። አቶ ሽመልስ ሊያስታውሰው የምፈልገው ነገር የመጀመሪያው ምዝገባችን የነበረው ከ13 እስከ 23 ነበረ። ከዛ በኋላ ተመዝጋቢ ቁጥሮች አነስተኛ ስለነበረ የምርጫ እኮ ፍትሐዊነት አንዱ እኮ በቂ የሆነ ተወዳዳሪ መኖሩ ነው። በቂ የሆነ ተወዳዳሪ ስለሌለ ይሄንን ውድድር በእቅድ ደረጃ ያስቀመጥነው ማለት ነው በአንድ ቦታ ለፕሬዝዳንትነት at minimum እንደው አራት ሰው ከመጣ በስራ አስፈጻሚነት ደግሞ በትንሹ ለአንድ ቦታ ሶስት ሰው፣ ሶስት ሰው ማለት almost 24 ሰው ከመጣ ምርጫችን የተሻለ ነው የሚል ነገር አለ።
ጥሩ። አቶ ሽመልስ ያነሱት አሁን አንደኛው ጥያቄ
ከዚህ አንጻር አንዴ ቀኑን ስንጨምር ስራ አስፈጻሚው፣ የምርጫ ስራ አስፈጻሚው በቂ ተወዳዳሪ ስላልተገኘ ቀን መራዘም አለበት ብለን ይፋ ነው ያወጣነው። ይህንንም immediately በቴሌግራም፣ በእግር ኳስ ፌዴሬሽኑ ቴሌግራም፣ በሚፈለጋቸው ሌሎች ማህበራዊ ገጾች እንዲለቀቅ አድርገናል። ሌላኛው አቶ ሽመልስ እያነሳው የነበረው እንትን ከሚዲያ ጋር የነበረ ፕሮግራም ነው። ከሚዲያ ጋር በነበረ ፕሮግራም እኔ አሁንም በአግባቡ ከአዲስ ሚዲያ ጋር በተያያዘው ፕሮግራም እኛንም ፕሮግራሙ እንዲቀረጽ ከአዲስ ሚዲያ ጋር ንግግር ያደረግነው። ይሄ ምንድን ነው? አንድ ተመራጭ በመልኩ አይደለም መቼስ የምትመርጠው፣ ባለው እቅድ ባለው አስተሳሰብ ነው የምትመርጠው። ይሄ አስተሳሰብ ደግሞ ወደ መራጩ መድረስ አለበት። መራጩ ማንን ነው የተሻለ የሚለውን ነገር እንዲያውቅ ከሚዲያ ጋር የተያዙ ስራዎች እንዲሰሩ ፈልገናል። በዚህ ሂደት ውስጥ በእሁዱ ፕሮግራም ሊገኙ የቻሉት ሁለት ሰዎች ብቻ ናቸው። አቶ ሽመልስና ኢንጂነር ኃይለ ኢየሱስ ናቸው። ሁለቱ እንዳጋጣሚ ከአገር ውስጥ አልነበሩም። አገር ውስጥ ስላልነበሩ አንደኛው በስካይፕ መግባት እችላለሁኝ አለ፣ ኢንስፔክተር የኔነህ ማለት ነው። ሌላኛው ተወዳዳሪ ደግሞ እንዳጋጣሚ ሆኖ መገኘት አልቻሉም። በጣም የሚዲያ ፕሮግራም አየር ሰዓት አግኝተህ እኩል የሆነ፣ አንደኛ ፍትሐዊነት እኮ እኩል የሆነ ሰዓት ማግኘት ነው አይደለም? ያን እኩል የሆነ ሰዓት እንዲጠቀሙ የተወሰነ ቀን shift ይደረግ ያልነው በጋራ ነው። ለምን አራቱም እንዲገኙ።
ስለዚህ ተገኙ shift ባረጋችሁ?
አራቱም አልተገኙም። አራቱም አልተገኙም። ሶስተኛው አካል ወደ ሀገር ውስጥ ገቡ፣ ኢንስፔክተር የኔነህ። አራተኛው አካል እንደ አጋጣሚ ሆኖ ቀኑን እየበላብን የምርጫ ሰዓት ስለደረሰ ከዚህ በኋላ በጣም እናዝናለን። እንግዲህ ሀሳብህን መግለጽ የምትችልበትን አማራጭ መጠቀም ያልቻልከው አንተ ነህና በእኛ በኩል ያለውን ነገር ጨርሰን ወደ አንተ ስንመጣ አንተ ነህ መጠቀም ያልቻልከው የሚለው ነገር ስለመጣ ነው የሚለውን አቶ ሽመልስም ሌሎቹ ተወዳዳሪዎችም በዚህ ሂሳብ ቢወስዱ ደስ ይለናል እኛ።
በጣም ጥሩ። ሚሊዮን፣ ምናልባት ወደ አንተ ጋር ለመምጣት ከዛ ወደ አቶ በለጠ ሀሳብ እናነሳለን። ከዚህ ከግልጸኝነት ጋር በተገናኘ እጩዎች በሚዲያ announce መደረግ እንዳለባቸው የምርጫ መመሪያችሁ ይደነግጋል አይደለ? ይሄንን ያደረጋችሁበት አጋጣሚ አለ? ለምሳሌ በህትመት ሚዲያ እጩዎቹ እነማን እጩዎች ናቸው፣ ለስራ አስፈጻሚ ለፕሬዝዳንት እጩዎች እነማን ናቸው የሚለውን announce ያደረጋችሁበት፣ ለህዝብ ያሳወቃችሁበት አጋጣሚ አለ?
መልካም። ከዚህ ከእጩዎች ማስተዋወቅ ጋር ተያይዞ አንዱ ብዙውን ጊዜ ያው social media ዎችን የመጠቀም ሁኔታዎች ስላሉ፣ በተለይ ደግሞ መራጩ አካል የእግር ኳስ ክለቦችና 11ዱ ክፍለ ከተሞች እንደመሆናቸው መጠን ከእነሱ ጋር የምንገናኝባቸው የፌዴሬሽኑ ቴሌግራም ገጽ አለ። በዛ ገጽ ላይ እነማን ለፕሬዚዳንት እንደሚወዳደሩ፣ እነማን ደግሞ ለስራ አስፈጻሚ እንደሚወዳደሩ ጭምር ቀድመን እኛ የማሳወቅ ስራዎችን ሰርተናል። ያንን ብቻም ሳይሆን ቅድም አቶ ፈርናንስ ሲያስቀምጥ እንደነበረው ቅድሚያ ምርጫ አስፈጻሚ ኮሚቴው በመስፈርት መሰረት የለየው 13 ስራ አስፈጻሚዎች ነበረ። Even if በይግባኝ አቶ በለጠ ዘውዴ ወደ እጩ ተወዳዳሪነት ሲመለሱም ጭምር ይህንንም ጭምር በቴሌግራም የማሳወቅ ስራዎችን ሰርተናል። ከዛ ባሻገር ደግሞ ምርጫው በህዳር 26 ሊከናወን ቀደም ሲል ህዳር 21 ላይ ቅዳሜ ቀን ማለት ነው 4 ኪሎ ወክማ ላይ አዳራሽ ላይ ስብሰባ አዘጋጅተን የመራጩን አካል እግር ኳስ ክለቦችን ጭምር ሰብስበን አንደኛ አራቱም ፕሬዚዳንቶች እቅዶቻቸውን በአግባቡ እንዲያስተዋውቁ፣ ከክለቦች የሚቀርብላቸው ጥያቄም ጭምር ካለ ደግሞ እነዛን ጥያቄዎች በጥያቄና መልስ መልኩ እንዲመልሱ መድረኮችን አዘጋጅተን በዛ መድረክ ላይ ሶስቱ እጩ ፕሬዚዳንት ተወዳዳሪዎች እና ከ14ቱ እጩ ስራ አስፈጻሚዎች ደግሞ 11ዱ ተገኝተው ራሳቸውን ከክለቦች ጋር የማስተዋወቅ፣ እቅዳቸውን ምን ለመስራት እንዳሰቡ ጭምር በሰፊው በተለይ ፕሬዚዳንቶች በሰፊው ከመራጮቻቸው ጋር የተወያዩበት፣ ስራ አስፈጻሚ እጩዎች ደግሞ እንደዚሁ የተዋወቁበትን መድረክ ማከናወን ችለናል።
ሁለቱ ግን ይለያያሉ አይደለ ሚሊዮን? አንደኛ የመጀመሪያው ነገር የሚሆነው እጩዎችን ማሳወቅ ነው፣ በሚዲያ announce ማድረግ። ቅድም አንተም እንደነገርከን ከሆነ በፌዴሬሽኑ የቴሌግራም ገጽ ነው ያልከኝ። እኔም ያገኘሁት መረጃ የሚያሳየው ምንድን ነው? በፌዴሬሽኑ አሰልጣኞች፣ ሌሎችም ባሉበት፣ ክለቦች ያሉበት ገጽ ላይ እዛ ላይ ነው announce የተደረገው። ይሄ ደግሞ ከእናንተ እዛ ውስጥ ካላችሁ ሰዎች ውጪ የመውጣትና ለህዝብ ይፋ እንዲሆን እድል አልሰጠውም ማለት ነው። ሁለተኛው ከሚዲያው ጋር በተገናኘ የነበረው እቅዶቻቸውን ማስተዋወቂያ እንጂ እጩዎቹን የማስተዋወቂያ ነገር አይደለም። ይህንን ጥያቄ ያነሳሁት ምንድን ነው፣ አንደኛው መመሪያቸው ላይ ያለውና ለህዝብ ይፋ የማድረግን ነገር እዚህ ላይ የተሳተ ስለመሰለኝ ነው። ይፋ ያደረጋችሁበት እጩዎቹ በዚህ በዚህ ቀን ከምርጫ ከመደረጉ አስቀድሞ እጩዎች ይፋ ይደረጋሉ ይላል። ያንን ስላላገኘ ነው የእኔ ጥያቄ የተነሳው። መልስ ካለ፣ ይፋ የተደረገበት አጋጣሚ ካለ እዚህም ላይ ለህዝብ እንዲታወቅ ነው። ምክንያቱም እግር ኳስ ህዝባዊ አደረጃጀት ነው። ከህዝቡ የተደበቀ ነገር መሆን የለበትም። በቴሌግራም group ማ ከዛ group አባል ከሆኑት ውጭ even ሚዲያውም የሚያውቅበት እድል ስለሌለ ነው። እዛ ላይ አንተም እንደተናገርከው በቴሌግራም group ኣችሁ እጩዎቹን
የሁላችንም ርብርብ የሚጠይቅበት ጊዜ መሆኑን ሁላችንም ማወቅ መቻል አለብን። አሁን ፌዴሬሽኑ ከገባበት ቀውስ ውስጥ ለማላቀቅ ማለት ነው። ግን ዞሮ ዞሮ አንደኛ አሁን እኔ እየተረዳው ያለሁት የአዲስ አበባ እግር ኳስ ፌዴሬሽን መተዳደሪያ ደንብን ማወቅ ያስፈልጋል። መጀመሪያ ምንድን ነው የአዲስ አበባ እግር ኳስ ፌዴሬሽን ደንብ የሚለው? እነዚህን ደንቦች በደንብ አንድ ተወዳዳሪ የሚሆን ሌላውም አካል ለመጠየቅም ለመምራትም ደንብ በደንብ ማወቅ ያስፈልጋል። እና እዚህ አካባቢ ላይ በደንብ የተረዱባቸው አንዳንድ አካባቢዎች በዚህ ደረጃ የማያቸው ነገሮች አሉ። እንግዲህ እኔ እንደ አንድ ስራ አስፈጻሚ በእርግጥ አንዳንድ እሰማለሁ፣ አቶ በለጠም በወቅቱ አልተገኙም እና በሌሉበት ነው የተመረጡት የሚል ነገር በተደጋጋሚ እሰማለሁ።
እኔም ሰምቻለሁ።
አዎ፣ እኔም አጋጣሚ ሰምቻለሁ። በነገራችን ላይ እንደው በእኔ እምነት ወደፊት መደረግ አለበት ብዬ የማስበው፣ በአጋጣሚ ብዙ ምርጫዎች ላይ ኢትዮጵያ እግር ኳስ ፌዴሬሽን ላይ አስመራጭ ኮሚቴ ምክትል ፕሬዚደንት ሆኜ ሰርቻለሁ። ስለዚህ ምርጫዎች አካባቢ ላይ መሆን አለበት ብዬ ቀድሞ ፕሬዚደንቶች፣ ቀድሞ ስራ አስፈጻሚዎች ለመራጭ አካላቱ ራሳቸውን ካስተዋወቁ በኋላ፣ ራሳቸው የሚሰሩትን ስራ ካወቀ በኋላ፣ ያ ሰው ከዛ በኋላ ግንዛቤ ወስዶ የምርጫው ዕለት በነፃነት ነው መምረጥ ያለበት። መገኘትም አይጠበቅብንም። እንደው
እሱ ቢሆን ብለው የሚያስቡት ነው እንጂ መመሪያው ላይ የተቀመጠ ነገር አይደለም። ቅድም እንዳሉት ደግሞ መተዳደሪያ ደንቡን ማወቅ በጣም አስፈላጊ ነው።
መተዳደሪያ ደንቡ
እርስዎ ፍላጎት አሁን ያነሱት ቢሆን የሚሉት ፍላጎት ነው እንጂ መተዳደሪያ ደንቡ ላይ የተቀመጠ ነገር
ወደዛ ለመንደርደር ነው። አሁን እኔ እዛ ጋር በመተዳደሪያ ደንቡ ላይ አንድ እጩ እዛ ቦታ ላይ ይገኛል አይገኝም የሚለው መተዳደሪያ ደንቡን ማየት ነው ያስፈልጋል። ሁለተኛ የመራጩ አካል ቀድሞ በዚህ ደረጃ ከተረዳኝ፣ በዚህ ደረጃ ካወቀኝ፣ የዛን ቀን የኔ መኖር አለመኖር ያልኖርኩበትን ምክንያት መጠየቅ ነው ዋናው ተገቢነት። አንደኛ እኔ በነበረው በዛ ሰዓት በተለያየ ምክንያት ልደርስ አልቻልኩም። ደግሞ ይሄ ክለብ አመራር ፌዴሬሽኖች ጋር ለበርካታ ዓመታት አብረን ሰርተናል። የአዲስ አበባ እግር ኳስ ፌዴሬሽንን ለ6 ዓመት ያህል በምክትል ፕሬዚደንትነት መርቼዋለሁ። ስለዚህ አብዛኛው ያቀኛል በለጠን። እዛ ጋር ብዙ የኔ ማስተዋወቅ ብዙ ይጠቅማል ብዬ አላሰብኩም። ግን ጠቅላላ ጉባኤው ደግሞ አምኖ መወሰን የሚችለው ጠቅላላ ጉባኤው ነው። እዚህ ቦታ ላይ ያልተገኙ ሰዎች፣ አሁን የአንድ ሰው ነው ተገኖ ሲወራ የምሰማው። እዛ ውስጥ እኮ ከሶስት በላይ ያልተገኙ ሰዎች አሉ። በውድድሩ ላይ ተገኝተው ግን ያሸነፉ ሰዎች አሉ፣ እዛ ምርጫ ላይ ማለት ነው። እና ያው የኔ የተጋነነበት ምክንያት የስፖርት ቤተሰቡ በብዛት ስለሚያውቀኝ እንዴት በለጠ አልተገኘም የሚለው
የተለየ ግነት ግን ያለ አልመሰለኝም።
አይ በጣም
ለምሳሌ personally እንደ ተቋም እኛ ያለን መረጃ እርስዎ አልተገኙም፣ ዶክተር ወገኔ ለምሳሌ እንዳልተገኙ ሰምተናል።
አልተገኙም።
ሀረገወይን እሷ ቀድማ ያሳወቀችው ነው። ስለዚህ በተለይ ከተዋናይት ሀረገወይን በበለጠ መንገድ የእርስዎ የበለጠ ስምዎት ነው በለጠ።
እውነት ነው። አዎ እውነት ነው። ከእሷ የበለጠ ነገር አልተጋነነም። የእሷ በተለይ ያው ሚዲያው ብቻ አይደለም፣ ከኢትዮጵያም አልፎ ዓለም አቀፍ መነጋገሪያ እስከሚሆን ድረስ እየሰማን ነው ያለ ነው። ዞሮ ዞሮ አሁን ምንድን ነው የአስመራጭ ኮሚቴው እንግዲህ ሁላችንንም አጋጣሚ እጩ ፕሬዚደንት በነበሩ ጊዜ እሳቸውም አብረን ነበር። ሁላችንም እኔም ጠይቄያለሁ። ለምሳሌ ፕሬዚደንቶቹን ጥያቄ አቅርቤያለሁ። ለምሳሌ ከነዚህ ፕሬዚደንቶች ውስጥ ሲመረጡ አብሬያቸው የምሰራቸው ፕሬዚደንትን ምን ይዞ እንደቀረበ፣ ምን መስራት እንዳለብን እንደ ስራ አስፈጻሚ ማወቅ መቻል አለብን። ስለዚህ ይህን ጥያቄ ተገኝቼ በወቅቱም ጠይቄያለሁ እና ከዚህ angle እንግዲህ እስካሁን ድረስ እንደ አንድ አስመራጭ ኮሚቴ የራሱ መንገድ አለው፣ የራሱ አሰራር አለው፣ የራሱ ሁኔታዎች አሉ። ስለዚህ በእኔ በኩል እንግዲህ ይሄ ነው የሚል የተጋነነ ነገር፣ ይሄ ነው የሚል ነገር የለም። እንግዲህ በቀጣይ በስራ ውስጥ ገብተን በስራውን እያየን ስንሄድ ደግሞ ምንድን ነው የሚለውን ያኔ ብንነጋገር ይሻላል ብዬ አስባለሁ። የእኔ ትዝብት እንግዲህ ያው ስፖርቱን ዋናው ነገር ስፖርቱን የሚያውቀው ሰው፣ ስፖርቱን በደንብ የሚገነዘበው ሰው፣ ለስፖርቱ ቅርብ የሆነ ሰው ስራ አስፈጻሚ ሆኖ ገብቶ ቢመራው ደስ ይለናል። ያ ማለት ግን ስፖርት ውስጥ ሜዳ ያልመጣ ሰው ስፖርቱን አያውቅም ብለን ደግሞ መደምደምም አንችልም። ይህም መረዳት ያስፈልጋል።
ለምሳሌ የአረጌን
እሱን እንመጣበታለን። አቶ በለጠ፣ በሂደት ደረጃ የሚያነሱት ጥያቄ ካለ፣ የተገቢነት ጥያቄዎች ካሉ ወይም ደግሞ በሂደት ግልጽ የሆነ ነገር አለ የለም የሚሉት ነገር ካሉ እሱን እንዲያነሱ ከማሰብ ነው። አቶ ሽመልስ፣ ወደ እርስዎ ልምጣና ቅድም እድል አላገኘንም የሚል ሀሳብ አለዎት። በቀድሞ ራስን ከማስተዋወቅ በተገናኘ ምንድን ነው በሂደት ደረጃ እኔ ለፕሬዝዳንትነት በእጩነት ቀርቤ ለማሸነፍ እድሎች ነበሩኝ የሚሉት አጋጣሚዎች ነበሩ ወይም ደግሞ በምርጫ ውጤቱ ላይ ያለው ጥያቄ አለ?
በምርጫ ውጤቱ ላይ ሌላ ጥቁር እጅ አለ የማስበው እነሱ ጫና የለብንም ሊሉ ይችላሉ እና የእኔ ግምገማ ግን እንደዛ ነበር። እና በእርግጥ ቅድም እንደተባለው ያው ደንቡ ላይ የተቀመጠው ነገር ምንድን ነው? እሱ እጩዎች ይፋ መደረግ ያለባቸው የተለያዩ platform ኦች አሉ። በዛ መንገድ መደረግ ነበረበት። እሱ አልተደረገም። አለመደረጉ አንዱ የምርጫ አስፈጻሚ ችግር ነው የሚል መነሻ የለኝም። አጠቃላይ የእግር ኳስ ፌዴሬሽኑ እስካሁን ድረስ የመጣበት መንገድ ችግር የነበረበት ስለሆነ በዚህ ውስጥ እያለፈ ያለ ነው ብዬ ነው የማስበው። ዞሮ ዞሮ ግን ይሄን የአዲስ አበባ እግር ኳስ ፌዴሬሽን እንደ አንድ ትልቅ ከተማ ውስጥ እንደሚገኝ ፌዴሬሽን፣ በጣም በርካታ ክለቦች የሚመራ ፌዴሬሽን ታስቦ ይሄ ምርጫ ልክ በሁሉም የሚዲያ አማራጮች ቢቀርብ ኖሮ really ዛሬ አሁን የሚነሱት ነገሮች ላይነሱ ይችላሉ የሚል እምነት አለኝ። እና እኔ ለማንሳት እንደሞከርኩት ያችን የመጀመሪያ ምርጫ አስፈጻሚዎችን እንግዲህ ያው በአጋጣሚ ያገኘኋቸው አቶ ፈናን ስለነበሩ ምንድን ነው አሁን እጩዎችን ሲመርጥ ይሄ መራጩ በምን መመዘኛ ነው የሚመርጠው ብዬ ጠይቄያቸው ቅድም ያነሱትን ማለት ነው። አንዱ የሚዲያ አማራጭ እንዳለ ነግሯል። ሁለተኛው ደግሞ በአካል ተገኝቶም ራስን የማስተዋወቅ ሂደት እንዳለ ነው። ቀኖቹ ግን በተሟላ መንገድ አልተቀመጡም ነበር እና ቅድም እንዳልኩት እኔ እሁድ ዕለት ተዘጋጅቶ የነበረው እጩን የማስተዋወቅ የሚዲያ መድረክ confirmation ከተሰጠ በኋላ እንዴት ይሰረዛል ነው። እኔ ቅሬታዬን በወቅቱ ለሚዲያ አዘጋጁ ተናግሬያለሁ። መልእክቱንም የነገረኝ ደግሞ በአጋጣሚ የእግር ኳስ ፌዴሬሽኑ ጽሕፈት ቤት ኃላፊ የነበረው ሰው ስለነበር ይሄን መዘዋወሩን ምርጫ አስፈጻሚው ያውቀዋል ወይ ብዬ ጠይቄዋለሁ። ማለት አዘጋጁን ማለት ነው። እና
አንዱ ምን መለሰልዎት ያኔ?
እኔ አላውቅም፣ ግን ያው እኔ ከጽህፈት ቤቱ ኃላፊ ጋር ለእኔም ተነግሮኝ ነው መረጃውን ያገኘሁት የሚል ነው ለእኔ የሰጠኝ። እና ስለዚህ በሚገርምህ እኔ ምርጫው
ላይ announce ሲያደርጉ እርስዎ መረጃውን አላገኙም ነበር?
አላገኘሁም። እና የዛኑ ቀን ምን የሚል መረጃ ሰጠኝ እሱ። እንግዲህ ያው ምናልባት ምስክርነቱ መጥቶ መስጠት ይችላል። ምርጫው ራሱ መራዘሙ ከህዳር 21 ምርጫው መራዘሙን ራሱ የነገረኝ እሱ ነው። እንዴ ምርጫ አስፈጻሚው ይሄንን ያውቃል ወይ ብዬም ጠይቄያለሁ። እና አሁን ከሂደት አንጻር ካየኸው ያው እንድንማርበት ይመስለኛል። እንግዲህ አሁን የመድረክ የተዘጋጀው እንጂ አሁን የሆነ ነገር ይቀለበሳል የሚል እምነት የለኝም። እና ግን እንድንማርበት ያስፈልጋል። እና በሂደት ደረጃ ተገቢውን procedure ጠብቆ በሚመለከታቸው አካል ማረጋገጫ እየተሰጠው መሄድ ነበረበት። እና ለዚህ ነው እንግዲህ አሁን እሁድ ራሳችንን በማስተዋወቅ ምናልባት የተወሰነ መራጮቻችንን መድረስ የምንችል የነበረውን እድል አጥቻለሁ የሚል ግምገማ አለኝ ለራሴ። ሁለተኛም እንግዲህ ያው አንዱ የምርጫ ሂደቱ አካል የነበረው ራስን የማስተዋወቅ ነው። የዚህ በመራጩ በተገኘበት የዛን ጊዜም እንግዲህ ተገቢ ጥሪ ይደረግ አይደረግ መረጃ የለንም። ግን ያው መምጣት አለመምጣት የመራጩ ፍላጎት ቢሆንም በዕለቱ 2 ሰዓት ተኩል መገኘት የነበረበት አጠቃላይ መራጭ ኃይልና መራጭ እጩ በሰዓቱ የተገኘም አለ ያልተገኘም አለ እና ተጓቶ ነበር ሂደቱ ራስን የማስተዋወቅ። እና እዛ ጋም ያው ከበቂ ዝግጅት ከማድረግ ጋር የተያያዘ ነገር ስታይ ጉድለቶች ታያለህ። እና ቅድም እንዳልኩት እንግዲህ በሀገራችን ካሉ ፌዴሬሽኖች አንጻር ስታይ የአዲስ አበባ እግር ኳስ ፌዴሬሽን ሞዴል ሊሆን የሚችል፣ ተምሳሌት ሊሆን የሚችል ትልቅ ፌዴሬሽን ነው። እንደ አፍሪካ ሀገሮችን ብታይ እኮ እንግዲህ ሀገራችን የአፍሪካ ሕብረት መቀመጫ ናት፣ የዲፕሎማቶች መናኸሪያ ናት፣ የሀገሪቱ መዲና ናት እያልን በርካታ ሰዎች ባሉበት ቦታ ግዙፍ ሆኖ የሚታይ ፌዴሬሽን ነው መሆን ያለበት እና ዝግጅቱ ግን በዛ ደረጃ አልነበረም፣ ትንሽ የተንኳሰሰ ነበር።
ጥሩ። የፈናን እና ሚሊዮን፣ የምርጫ ሂደቱ የአዲስ አበባን ታሪክ ቅድም አንተም ስታነሳው ነበር፣ 1936 የተመሰረተ ትልቅ ታሪክ ያለው የኢትዮጵያ እግር ኳስ ፌዴሬሽን ነው። የከተማዋንም ታሪክ እናውቃለን። እንደ ሀገርም ደግሞ የእኛም ዓላማ ምንድን ነው? ከፊት ለፊታችን የአፍሪካ ዋንጫን የማዘጋጀት ጥያቄ አለ። መሰረተ ልማቶችን የማሟላት መንግስታዊ ፍላጎት አለ፣ ህዝባዊ ፍላጎት አለ። ያንን መሸከም የሚችሉ፣ ለዛ ጥያቄ መልስ መስጠት የሚችሉ አመራሮች በየተቋማቱ እንዲኖሩ ከመሻት የመነጨ ነው። ያንን ማድረግ የሚችሉ አመራሮች ስለማምጣት አለማምጣት ውሳኔው የሌላ አካል ነው። እናንተ የምርጫ ሂደቱን ብቻ ከመከታተል ያለፈ አይደለም። ግን በእናንተ በኩል በዚህ ልክ ለሚዲያ ግልጽ እንዳይሆን እና ነገሮች እንዲድበሰበሱ የተፈለገበት ምክንያት ምንድን ነበር? አንድ ህዝባዊ አደረጃጀት ነው። እኔ እንደዛ ብዬ ስለማስብ ነው። ከ group ያለፈ ነገር አልነበራችሁም። ይህንን ታዲያ የግልጽነት ጥያቄዎች አያመጡባችሁም ወይ? ከዛው ጋር በተገናኘ እጩዎች ተዋናይት አረጋወይን አሰፋ በማህበራዊ ድረገጿ ላይ የተናገረችው ነገር አለ። ስለዚህ ምርጫ ምንም የማውቀው ነገር የለኝም ብላለች። እኔ በሙያዬ በ promotion መድረክ በመምራት ለማገዝ ዝግጁ መሆኔን በስልክ ነግሬያቸዋለሁ። ከዚያ ውጭ ጊዮን ስለተደረገው ስብሰባ በሚልም ነው የገለጸችው እና የማውቀው ነገር የለኝም ብላለች። በዚህን ያክል ፍላጎት የሌላቸው ወይም ደግሞ ጽሕፈት ቤቱ ደግሞ እቅዷን እንዳስገባች እንደዚሁ አሳውቋል። ምንድን ነው የተፈጠረው? ይህንን ሂደት ምርጫ አስፈጻሚ ኮሚቴው የመከታተልና የመጠየቅ ስልጣን የለውም ወይ?
አመሰግናለሁ።
ከሚዲያው ጀምረህ መተዳደሪያ ደንባችሁም እንዳስፈላጊነቱ ስለሚል ነው። ሚዲያ
ልመጣ ነው ሁሴን። በዋነኝነት እኔ ማንሳት የምፈልገው ምንድን ነው፣ ከሚዲያ ጋር በተመለከተ ያው አንዳንድ ጊዜ ሞቅ ሲል አብራችሁ ትሞቃላችሁ ሆነና ነው እንጂ በየትኛውም ሂደት በምርጫ ታሪክ ውስጥ በሚዲያ ደረጃ announce ተደርጎ መራጭና ተመራጭ በአካል ተገናኝተው የተደረገ የአዲስ አበባ እግር ኳስ ፌዴሬሽን ምርጫ በታሪክ ለመጀመሪያው ይሄ ምርጫ ነው። አንድ ይሄን ማንሳት እንችላለን። ውስንነቶች ሊኖሩበት ይችላሉ። ይሄ ምርጫ አስፈጻሚ ኮሚቴ እኮ ዜሮ ባጀት ይዞ ነው የሚንቀሳቀሰው። በዜሮ ባለው በተነሳሽነት ብቻ የሚሰራ ነው። ነገር ግን እንደው አሁን ባለው ሂደት ውስጥ በ2029 የሚካሄደውን የአፍሪካ እግር ኳስ ዋንጫ አገራችን ታስተናግዳለች፣ እድሉን ታገኛለች ከሚል አንጻር የተሻሉ መሪዎች እንዲመጡ እኛም የበኩላችንን እንስራ ብለን ጠቅላላ ጉባኤው በሰጠን ኃላፊነት የራሳችንን ሚና ለመወጣት የተሻለ የምርጫ ሂደት ይኑረው፣ ፌዴሬሽናችን ትልቅ ነው ከሚልም አንጻር እንደ አንድ እንትን አንተ ቅድም ያመጣሃት ምንድን ነው የህትመት ሚዲያዎች ነው። አሁን ባለው ነባራዊ ሁኔታ የህትመት ሚዲያ ጋር ብዙ ቁርኝታችን እንደ እውነታው ማለት ነው። የህትመት ሚዲያዎች አሁን አንድ ጋዜጣ መጥታለች፣ ያው እየጠፋ እየጠፋ ከስፖርት ጋዜጣም ከምንም ጋር በተያያዘ ቁርኝታችን ምን ያህል ነው የሚለውን አይተን ነበረ። ቁርኝታችን በራሱ ቁርኝታችን ምን ያህል ነው የሚለውን አይተን ከዛ ባሻገር ዛሬ ማህበረሰቡ ያለው ሚዲያ ላይ ነው፣ ማህበራዊ ሚዲያ ላይ ነው። ስለዚህ ይህንን የበለጠ ማጎልበት ያስፈልጋል የሚል የጋራ አቋም ይዘን ይህንን ተግባር ለመስራት ሞክረናል። ሚዲያዎቻችንም ግን ውስንነት አለባችሁ። ዛሬ ላይ
ስለሱ እናነሳለን።
ጥሪያችንንም ወደኋላ ስላላችሁ ነው።
የህትመት ሚዲያዎችን መዳከም እንደ ምክንያት ማምጣት አስፈላጊ ነው። ምክንያቱም መመሪያችሁን ስታወጡ መጀመሪያ ነው እንጂ እኔ ስለተጻፈ ነገር ነው እያነሱ ያለሁት።
ላምጣልህ፣
በእኛ በኩል ያሉ ውስንነቶች ካሉ እኛ ራሳችንን
ልውሰድ ሁሴን፣ የህትመት ሚዲያውን ማለት ነው እንደ ስህተት okay፣ ብዙ እኛ የወሰንነው ውሳኔ እንደ ስህተት አድርገን እንቀበል፣ ችግር የለውም። ከሚዲያ አንጻር ግን ጥሪ ጠርተናል። የተገኘ ሚዲያ ተገኝቷል፣ ያልተገኘ ደግሞ አልተገኘም። አሁን ባለው ሂደት ውስጥ የነበረው ራሱን ችሎ ሌላ እንግዲህ የስራ መደራረብ ይሁን የተቋሙ ራሱን እኛ እሱ ብዙ እንትን የሚለን ነገር የለም። ከዛ ባሻገር የምርጫው መራዘም ነው። ቅድም የተነሱ ነገሮች ግልጽ ለማድረግ ማለት ነው። የምርጫው መራዘም እኛ ነን ያስረዘምነው። 5 ቀን የመመዝገቢያ ጊዜ ስናራዝም በ21 ነበረ time schedule ኣችን የምርጫው። ስለዚህ 5 ቀን ምን መደረግ አለበት? የቅስቀሳ ጊዜ መሰጠት አለበት። ስለዚህ ከ21 ወደ 26 ወስደን ምርጫው እንዲካሄድ አደረግን። 5 ቀኗ የምንድናት? ተመራጩ አካል ራሱን የሚቀሰቅስበት፣ ራሱን የሚያሳውቅበት ስለወሰድንበት፣ የመመዝገቢያ ጊዜ ብለን ስለወሰድንበት ምርጫው መራዘም አለበት ብለን ወስደናል። የጽህፈት ቤት ኃላፊው አላውቀውም ካለ sorry፣ በጣም አዝናለሁ። መጀመሪያ የምናሳውቀው ለነሱ ስለሆነ ወስነን እኛ ነን ያሳወቅናቸው። ይሄ በአግባቡ መታወቅ አለበት። ሌላኛው የአዲስ አበባ እግር ኳስ ፌዴሬሽን አንድ እጩ ተመራጭ የምርጫ ቀን በአካል ካልተገኘ መወዳደር አይችልም የሚል ደንባችን ላይ የለም። ስለ ምርጫው አልሰሙም ነው።
እኔ በጣም አዝናለሁ። የምርጫ የመመዝገቢያ ሂደት እንደ ክፍለ ከተሞች የአዲስ አበባ ወጣቶችና ስፖርት ቢሮ ወደ ክፍለ ከተሞች እንዲያወርድ፣ የተሻሉ ብቁ ተወዳዳሪዎች እንዲመጡ፣ ክለቦችን በተመለከተ አዲስ አበባ እግር ኳስ ፌዴሬሽን ለእያንዳንዱ ክለብ እንዲያሳውቅ፣ ሁለቱም ተጠሪነት ስላላቸው እንዲያሳውቅ እና ይህንን በተመለከተ በቂ ጊዜም እንዲሰጥ ለመመዝገቢያ። ያላመጡ አካላቶች እኔ እንዳጋጣሚ ሆኖ ከክፍለ ከተማ ያላወዳደሩ አካላቶች አሉ። ኮልፌ፣ ጉለሌ ተወካይ አላኩ፣ ሰው የለንም ያሉት በግልጽ ማለት ነው።
ጥሩ። የውክልና ሂደቱ ላይ በተመለከተስ እጩ ሲያቀርቡ የተቀመጡ መስፈርቶች አሉ። አንደኛው ነገር ቅድም ፈናን አንተም ስታነሳው ነበረ። ይህንን ከአዲስ አበባ እግር ኳስ ፌዴሬሽን ጋር እንደ ስፖርት እንደ ወጣቶችና ስፖርት ቢሮም ይሄኛውን ጠንካራ ተቋም እንዲኖረን ከመነጋገር ነው። ውጤቱን ወደፊትም የምናየው ነው። ቀጣይም ይህንን መሸከም የሚችሉ አመራሮች መጥተዋል የሚለውን በግልጽ እናወራበታለን፣ እንነጋገርበታለን። ይሄ የእናንተ ጉዳይም አይደለም። Actually ግን ደግሞ ባለሙያዎች አሉ። የኢትዮጵያን እግር ኳስ እንቀይራለን ብለው ሀሳብ ያላቸውም ሰዎች ቀርበዋል። እዛ ላይ በደንብ discuss እናደርጋለን። ሰዎችን እንደዚህ ማድረግ ይችላል አይችልም የሚል ኃላፊነት የእናንተም ስላልሆነ ማለት ነው። የተከበራችሁ አድማጮቻችን፣ ከኢቢሲ ኤፍኤም አዲስ 97.1 እንደዚሁም በኢትዮጵያ ቴሌቪዥን በመዝናኛ ቻናል ይህንን ውይይት በቀጥታ እየተከታተላችሁ ትገኛላችሁ። የአዲስ አበባ እግር ኳስ ምርጫ አስመራጮች፣ መራጮች እንደዚሁም ደግሞ እጩ ተመራጮችም በዚህ ውይይት ላይ እየተካፈሉ ይገኛሉ። አሁን ኢንስፔክተር የኔነህ ስቱዲዮ መግባታቸውን ከመስታወት ጀርባ እየተመለከትኩ ነው። እሳቸውን እንቀበልና ደግሞ ውይይቶቻችንን እንቀጥላለን። ድምፅ የሰጡ አካላትም አሉ፣ ክለቦቻቸውን ወክለው ድምፅ የሰጡ አሉ። እነሱንም በስልክ በቀጥታ አስገብተን ሀሳባቸውን እንዲያጋሩን እናደርጋለን። ኢንስፔክተርን እንቀበልና በቀጥታ ደግሞ ድምፅ ሰጪዎችንም በስልክ እናገኛለን። አብረን እንቆይ።
ኤፍኤም አዲስ 97.1።
በኢትዮጵያ የመጀመሪያ የሆነው ኤፍኤም አዲስ 97.1 ሬዲዮ የበለጠ ዘምኖ በተለያዩ አማራጮች ወደ እናንተ መድረስ ይጀምራል። የትም ሆነው በዩቲዩብ፣ በሞባይል መተግበሪያ፣ በሳተላይት ሬዲዮ፣ በሳተላይት ቴሌቪዥን፣ በፌስቡክና በቴሌግራም streaming፣ በድረገጽና በራዲዮ ሞገድ ኤፍኤም አዲስ 97.1 ይከታተሉ። ኤፍኤም አዲስ 97.1።
በዚህ ሰዓት የንፋስ ስልክ ክፍለ ከተማ ወክለው በእጩ ፕሬዝዳንትነት የተወዳደሩት ኢንስፔክተር የኔነህ በቀለ ስቱዲዮ ተገኝተዋል። እንኳን ደህና መጡ። የባከነ ሰዓት extra time። ጥሩ እንደመጡ የእርስዎን ሀሳብ እናስቀድማለን። በምርጫ ሂደቱ ላይ ያሉ ነገሮችን እያነሳን ነበረ፣ ከግልጸኝነት ጋር በተገናኘ እንደዚሁም ደግሞ ሂደቱ ላይ የተመለከቱ ብዙ የውይይት ሀሳቦችን እያነሳን ቆይታ አድርገናል እና በሂደቱ ላይ የእርስዎ ሀሳብ ምንድን ነበረ የነበረው? ምንድን ነው የሚያነሱት ነገር? Observation እይታዎት ምንድን ነው?
እሺ፣ አመሰግናለሁ። ይህ ፕሮግራም ኢቢሲ እንግዲህ ለአዲስ አበባ ስፖርት ብሎም ደግሞ ለኢትዮጵያ ስፖርት ነገሮችን በግልጽ አድርጎ ለማስረዳት የጀመረው ፕሮግራም መጀመሪያ ከልብ አመሰግናለሁ። ያው እኔ እጩ ፕሬዚዳንት ኢንስፔክተር በቀለ እባላለሁ። ከነፋስ ስልክ ላፍቶ ተወክዬ በወቅቱ ፕሬዚዳንትነት ተወዳድሬ በአብላጫ ድምፅ ያለፍኩኝ ሲሆን የእኔ ቅሬታ ብዬ ከመጀመሪያው እስከ መጨረሻው ያሉትን ነገሮች ለማስረዳት ሞክራለሁ። ዋናው ዓላማው ተመልካቾቻችንም ተወያዮቻችንም የሚታወቅ ሕግና አሰራሮች ይከበሩ ነው እንጂ ግለሰቦችን target ያላደረገ የግል ጥቅም ለማስከበር እንዳልሆነ በዚህ አጋጣሚ እንዲረዱልኝ ለማለት እወዳለሁ። ምንድን ነው እኔ ቅሬታዬ ነው ከአጠቃላይ ለቀጣይ እንድንማር ከምልመላው ጀምሮ ክፍለ ከተሞች ምን ሚና ነበራቸው? በተገቢውስ መንገድ የከተማውን ስፖርት ሊመጥን የሚችል ሰው ነው የላኩት? በተገቢውስ መንገድ ፌዴሬሽኑ ይደግፉት ነበር ወይ? ይከታተሉስ ነበር ወይ? ወይስ በ4 ዓመት አንዴ ብቻ እየመጡ ነው ፕሬዚዳንት select እያደረጉ የሚሄዱት የሚለውን ነገር ስናይ እንደ ሀገር ትልቁ ብልሽቱ እዛ ጋር ነው ያለው። ፌዴሬሽን ይባላል እንጂ እንደውም ዘንድሮ በ U15 እና 17 የተሻለ ግንኙነቶች ነበሯቸው ማለት ይቻላል። እዛ አካባቢ ላይ ማን ለምን ይሆናል? የአዲስ አበባ እግር ኳስ ፌዴሬሽን ችግሩ ምንድን ነው? እነዚህ ችግሮች ሊወጡ የሚችሉት እነማንን ብንጋብዝ ነው ተብሎ ከተቆርቋሪነትና ስራዬ ብሎ ከመውሰድ አንጻር ከፍተኛ ክፍተቶች አሉ። እነሱን ከመላክ ቅድም በተዘዋዋሪ መንገድ እያዳመጥኩ ነበር መንገድ ላይ እና ያላኩም ክፍለ ከተሞች አሉ። ይህ ማለት ክፍለ ከተማቸው ውስጥ አንድ የአዲስ አበባን ስፖርት ሊያሻግር የሚችል ሰው ጠፍቶ ነው ወይስ ለከተማው ስፖርት ትኩረት አለመስጠት ነው ወይ ህዝብን ንቀው ነው የሚለው እሱ ሌላ አጀንዳ ይዞ የሚወራ ጉዳዮች ይሆናል። Selection ላይ አንድ problem አይቻለሁ። በመቀጠል ደግሞ ምንድነው ወደ ምርጫው ውድድር time ላይ በተያያዘ time ኡ ከተያዘለት time ውጪ ተጨምሯል። ያም የተጨመረበት ምክንያት እኛ ቅሬታ በእኔ በኩል አለኝ። ያንን ግን ምንድነው እንደ አዲስ ከተማችን የምትፈልገው ባገኘው ጊዜ ወይም ደግሞ በተመቸው ጊዜ ብቻ የሚመጣ ሳይሆን ብርቱ ተፎካካሪ ሆኖ የተሻለ ስራ መስራት የሚችል ሰው እንዲመጣም ስለምንፈልግም attack የመደራረጉ ላይ መስራት ስላልፈለግን ነው እንጂ የምርጫ ጊዜ የተጨመረበትን ምርጫ አስፈጻሚው clear አላደረገልንም። እሱ አንዱ ግልጸኝነት የጎደለው ነበረ። በሌላ መንገድ ደግሞ እንትን ሲደረግ፣ selection ሲደረግ ደንባችን ምን ይላል? ስራ አስፈጻሚ ሲመረጥ ምን ይላል? ፕሬዚዳንት ሲመረጥ ምን ይላል? ከትግበራ አንጻር እሱ በገባ ተገቢው መንገድ ተለይቷል የሚለው ያው ምናልባት real ስናወራ የኔ ባህሪ ፊት ለፊት ስለሆነ እንደ ምርጫ ሰብሳቢ ከፈናን ጋር በስልክ ደውዬ አውርቻለሁ። ምክንያቱም በቦታው ላይ 2 ዓመት የስራ ዘመን ነው የሚለው፣ ከዛ በላይ የሆኑ ሰዎች ግን መጥተዋል። ስም መጥራት አይፈለግም። እኔ ድንገት በሆነ ምክንያት
ግልጽ ያድርጉልኝ ኢንስፔክተር፣ እዚህ ላይ 2 ዓመት የስራ
በቦታው ላይ የምርጫ ዘመን 2 ዓመት ነው። ኢንጂነር ኃይለ ኢየሱስ አሁን እንግዲህ ለሶስተኛ ለአራተኛ ዓመታቸው ነው። እንግዲህ 8 ዓመት እኔ፣ እሳቸው፣ አቶ በለጠ፣ አቶ ዮናስ አቦስ፣ ወይዘሮ ሰርካለም እና ዶክተር አይናለም በሰራንበት ሰዓት ላይ ስድስቱን ዓመት በአቃቤናዊ ነው የሰሩት። ሁለቱን ዓመት በምንድን ነው የሰሩት? በፕሬዚዳንትነት ነው የሰሩት። 8 ዓመት ሁለት ምርጫ ሆነ። ቀጥሎ ደግሞ ከኔ ጋር በፕሬዚዳንትነት ተወዳደሩ። ሲወዳደሩ እኔ ስላልሞላኝ ነው season የተወዳደሩት፣ 2 ዓመት ብቻ ስላገለገልኩኝ ነው። እሳቸው ሲወዳደሩ ለሶስተኛ ዓመት ምንድን ነው እዛ ጋ የተደረገው? ቢያንስ ካሸነፉ በኋላ ቀጥለዋል። ለሶስተኛ ጊዜ አሸንፈው ቀጥለዋል። ከቀጠሉ በኋላ ጉባኤ ላይ ታግደው መሆኑን መረጃ አለን። ቃለ ጉባኤዎችም አሉ፣ ይዘን መጥተናል። ሁሉ አጠቃላይ የታገዱም ሰው ናቸው። ቀጥሎ ደግሞ ለአራተኛ ጊዜ መመረጥ ማለት ከተማውንም አንዳንዴ መናቅ ሊሆን ይችላል። ነገር ግን ምርጫ አስፈጻሚ ላይ
ኢንስፔክተር፣ እዛ ላይ ደንቡ ይከለክላል።
ደንቡ ይከለክላል። አንድ ሰው 2 ዓመት ነው መወዳደር የሚችለው። ኢትዮጵያም የኛም አይተህ ከሆነ የኢትዮጵያ እግር ኳስ ፌዴሬሽን ሶስት አድርጎታል ብሎ ውዝግብ ተነስቶ ወደ ነበረበት መልሰነዋል ያሉት 2 ዓመት ነው የሚለው አንዱ ይሄ ነው። እንዳረፈ ተደርጎ ይቆጠራል የሚለው በስንብት እንግዲህ የምርጫ አስፈጻሚ ሰብሳቢ ባሉበት የቪዲዮ ዶክመንቶችን ልንሰጣቸው እንችላለን። ታግደዋል። የታገደም ሰው ውሳኔም ተሰጥቶ ሌላ ፕሬዚዳንትም ተመርጧል። ስለዚህ ያ የስራ ክንውን ነው። እግድም ጥንካሬም የስራ ክንውን ነው። ሶስተኛ ዓመት ነው። አሁን ደግሞ ለአራተኛ ዓመት ነው። ይሄንን ለመጠቆም ሞክረናል። ለማጣራት አለማጣራት ምርጫ አስፈጻሚው ኮሚቴ ነው። ለምን አልታየም ይሄ የሚለውን ስንጠይቃቸው በቂ ማስረጃ አላገኘንም የሚል
ጥሩ ኢንስፔክተር፣ እዚሁ ላይ ከነፈናንና ከነ ሚሊዮን ጋር ሀሳቦችን እንስጥ። አሁን ኢንስፔክተር ያነሱት ጥያቄ አለ። የተገቢነት፣ የተወዳዳሪ ተገቢነት ጥያቄ አለ። በተለይ የኢንጂነር አሸናፊነት የተገቢነት ጥያቄ አለ የሚል ሀሳብ አላቸው። ሚሊዮን ካንተን ጀምር።
አመሰግናለሁ። ምናልባት መተዳደሪያ ደንባችን በትክክልም ሁለት የምርጫ ዘመኖችን የሰራ ሰው ለሶስተኛ የስራ ዘመን መወዳደር እንደማይችል ያስቀምጣል። ነገር ግን ከኢንጂነር ኃይለ ኢየሱስ ጋር ተያይዞ አንደኛ እኛ የምርጫ ጊዜውን ስናራዝም ጭምር ቅድም በደንብ ስናብራራ እንደነበረው በዋናነት የከተማውን እግር ኳስ አመራርነት ሊሸከም የሚችል ተወዳዳሪ እንዲመጣ ታሳቢ ማድረግ የምርጫ አስፈጻሚ ኮሚቴው በመነጋገር ከፌዴሬሽን ጋር እንደውም ከፍተኛ ሙግት ጭምር ፈጥረን ነው ቀኖቹን ያራዘምነው። ምክንያቱም በመጣው ተወዳዳሪ ብቻ ምርጫውን ማስኬድ እንችላለን የሚል ነገር ሲመጣ አይ ይሄ ሳይሆን በዋናነት በትክክል በደንብ ተወዳድሮ ተፎካክሮ የሚመጣ አመራር ነው እንጂ ውጤት ሊያመጣ የሚችለው ዝም ብሎ ሁለት ሰው እና ሶስት ሰው ስለተወዳደረ አይደለም የሚል በእኛ በኩል challenge አድርገን የምርጫውን ቀን ያራዘምነው በራሳችን ነው፣ በምርጫ ኮሚቴ ማለት ነው። ከዛ በኋላ selection አደረግን። Selection ካደረግን በኋላ selection የምናደርገው ምንድን ነው? ክፍለ ከተሞችና ክለቦች ለፕሬዚዳንትም ለስራ አስፈጻሚም የሚላኩትን እጩዎች ወደኛ ልከዋል። በዛ መሰረት እነዚህን እጩዎች ከያዝን በኋላ የማጣራት ስራዎችን የሰራነው። ለምሳሌ የተጓደሉ መረጃዎች ሊኖሯቸው ይችላል። ያላሟሏቸው ነገሮች ሊኖሩ ይችላል። በተለያየ ምክንያት በእጩነት ሊቀጥሉ የማይችሉ ሰዎች ሊኖሩ ይችላል። ይህንን በዝርዝር የማየትና ተወዳዳሪ even if እንዳናጣ እነዚህን መረጃዎች እንዲሟሉ የማድረግ፣ ተወዳዳሪዎች ጋር ደውሎ እነዚህን ማስረጃዎች እንዲያመጡ የማድረግ ስራዎችን ሰርተናል። በዚህ መሀል የቀረበው አንዱ official በሆነ ሁኔታም አይደለም፣ ጥቆማዎች መጡ። ጥቆማ የመጣው ምንድን ነው? ኢንጂነር ኃይለ ኢየሱስ ከእግር ኳስ ፌዴሬሽኑ የተሰናበቱበት ምክንያት ምንድን ነው የሚለውን ማጣራት መቻል አለባችሁ የሚል ጥቆማዎች መጡልን ማለት ነው። ስለዚህ ባገኘነው informal በሆነ ጥቆማ ደግሞ ለማጣራት ሞክረናል። ስናጣራ ልናጣራ የምንችለው ከአዲስ አበባ እግር ኳስ ፌዴሬሽን ነው ማለት ነው። የፌዴሬሽን ጽሕፈት ቤቱን ጠይቀናል። በጠየቅን መሰረት አይ በህመም ምክንያት በራሳቸው ፍቃድ ከፕሬዝዳንትነት ተሰናብተዋል የሚል ምላሽ ነው የተሰጠ። ስለዚህ እኛ በተሰጠ ምላሽ ላይ መሰረት አድርገን እሳቸውን ወደ ተወዳዳሪነት አስገብተናል ማለት ነው። እሳቸው ላይ ብቻ አይደለም፣ ሌሎችም ተወዳዳሪዎች ላይ፣ ኢንስፔክተር ነህም ላይ፣ ሌሎችም ላይ የቀረቡ ጥቆማዎች ነበሩ። እነዛን ጥቆማዎች መሄድ ባለብን ደረጃ ከክፍለ ከተሞች፣ ከክለቦች ደብዳቤዎች እንዲመጡ ጭምር በማድረግ ተወዳዳሪዎች እንዳያንሱብን የማድረግ ስራዎችን ሰርተናል ማለት ነው። ከዛ ባሻገር ይህንን ካደረግን በኋላ ግን ሙሉ ለሙሉ ይፋ ካደረግን በኋላ ያሉን አራት እጩ ፕሬዝዳንት ተወዳዳሪዎች እና 14 ስራ አስፈጻሚዎች አሉን። እነዚህ ተወዳዳሪዎቻችን ናቸው ብለን ይፋ ካደረግን በኋላ የ3 ቀን የይግባኝ ሰሚ ቀን አስቀምጠናል ማለት ነው። ያሉ መረጃዎች ካሉ፣ ያሉ ጥቆማዎች ካሉ formal በሆነ ሁኔታ በ3 ቀን ውስጥ ይግባኝ ኮሚቴ ላይ ቀርበው ውሳኔ እንዲወሰንባቸው ይፋ አድርገናል ማለት ነው። ይህንን ይፋ ባደረግን ጊዜ ቀደም ሲል የሚያነሳ ነው የአቶ በለጠ ዘውዴ በዚህ በ3 ቀን ውስጥ ከቀረቡ ቅሬታዎች አንዱ ነው ማለት ነው። ከአቶ በለጠ ዘውዴ ጉዳይ ውጪ ግን ምንም ነገር የቀረበም በጽሁፍም ሆነ በጥያቄ ደረጃ የቀረበ ምንም አይነት ቅሬታ የለም ማለት ነው። ይህ ተወዳዳሪ በዚህ ደረጃ መወዳደር የለበትም ወይም ደግሞ ይህን ተወዳዳሪ እዚህ ላይ ማሳተፍ ነበረባቸው የሚል ይግባኝ ሰሚ ላይ ይፋ አድርገናል። 3 ቀን በነዛ ቀናቶች ኢንጂነር ኃይለ ኢየሱስ ላይ የቀረበ ቅሬታ የለም ማለት ነው። እኛ በሄድነው further ባጣራነው መሰረት ግን መወዳደር እንደሚችሉ ነው። አሁን እየቀረቡ ያሉት ሶስት የስራ ዘመኖችን አገልግለዋል፣ እንደገናም ደግሞ በዲሲፕሊን ታግደው ነው የሚለውን ነገር እኛ ጋር በትክክለኛ የመጣ መረጃ አልነበረም ማለት ነው። ስለዚህ ምርጫ አስፈጻሚ ኮሚቴው ደግሞ እጁ ላይ ባለው መረጃ እንጂ ሊሰራ የሚችለው እጁ ላይ ባልነበረ መረጃ ሊያጣራ አይችልም ማለት ነው። ስለዚህ በዛ መሰረት ኢንጂነር ኃይለ ኢየሱስን ልናወዳደር ችለናል ማለት ነው።
ምክንያቱ ህመም ነው የሚል መረዳት ነው እናንተ ጋር።
እኛ ከጽህፈት ቤቱ ያገኘነው በህመም ምክንያት ተሰናብተዋል የሚል ነው።
ጥሩ ኢንስፔክተር፣ የሆኑ ማስረጃዎችን እጅህ ላይ እየተመለከትኩ ነው። ፈናን አንተ ሀሳብ ስጥበትና ከዛ ወደ ኢንስፔክተር ደግሞ
አዎ፣ በዋነኝነት ምንድን ነው እኔ እንደ አንድ ተወዳዳሪ እኔ ለኢንስፔክተርም የማነሳው ምንድን ነው፣ ነገሮች ካለቁ በኋላ የሚነሱ ነገሮች ከወሬ የዘለለ ጥቅም የላቸው። መጀመሪያ ላይ እነዚህ አሁን ያስኳቸው እኔ ያላየኋቸውም እነዚህ መረጃዎች በአግባቡ የምርጫ ሂደቱ በሚጠይቀው መሰረት ማቅረብ ቢችሉ፣ እኔ case እኛ ፌዴሬሽኑ ጋር የነበረውን እንደው ሙግትና ትግል ማለት ነው፣ እነዚህ ሰዎች ጋር የነበሩ የሚነሱ ጉዳዮች አሉ። በምን ሂደት ነው ፌዴሬሽኑን ያቋረጠው? እና ይሄን ማስረጃ እኔ case formal በሆነ መልኩ እንኳን መጥቶ አይደለም ይሄን ጥያቄ ስናነሳ ማለት ነው። Informal በሆነ መልኩ መጥቶ ይሄ አሁን ባለው ሂደት ውስጥ ብቁና የተሻለ አካል መምጣት ስለሚገባው ያለውን መረጃ አምጡ ስንል የተሰጠን መረጃ አሁን ያለው የስራ ዘመንን እኔ መምራት እንደማልችልና በህመም ምክንያት ብሎ እንዳቋረጠ የሚል ነገር ነው ለእኛ ያሳወቀ። ከዛ ባሻገር በተመሳሳይ ሁኔታ ኢንስፔክተርም ጋር ከፖሊስነት ሲወገድ በጸጥታ ምክንያት ነው የሚል ነገር መጣ። ነው በቃ ይሄን ማጣራት የሚችለው ክፍለ ከተማው ነው፣ እኛ አይደለንም። ይሄንን further ክፍለ ከተማ አጣርታችሁ አቅርቡ። ምንም አይነት ነገር ነው የተባልነው። ምንም አይነት ከዲሲፕሊን ጋር በተያያዘ ምንም አይነት ነገር እንደሌለውና መወዳደር እንደሚችል ነው። Rumor ኡ ግን ምን ይመጣል? ይሄንን ባለው ሂደት ውስጥ አሁን ባለው ተጨባጭ ሁኔታ ይሄ አካል ይሄ ይሄ ችግር አለበት ብሎ በጽሁፍ በአግባቡ ለአስመራጭ ኮሚቴው ያመጣ አካል ማንም የለም። በተመሳሳይ ሁኔታ የጠየቅናቸውም አካላቶች እነዚህን የተነሱትን ጉዳዮች በ negative ያነሳ የለም።
ጥሩ ኢንስፔክተር፣ ምናልባት ቅድም የተሰጡ ምላሾች አሉ። ከህመም ጋር በተገናኘ እንደሆነ የኢንጂነር የምርጫ ሂደትን የተመለከተ ነገሮች አሉ። እርስዎም ጋር የተነሱ ነገሮች አሉ። የምርጫ ደንቡ አንደኛው
በተገቢ መንገድ ሙያን exercise ማድረግ ይችላል አይችልም የሚለውን ነገር እና መልካም ዲስፕሊን ነው። በዛ መንገዶች ላይ አምነውብን ተቋሞቹ ከተማው ላይ እንግዲህ እኛ አመቱ ሙሉ ስንሰራ የነበረው እንግዲህ አችን 4 አመት ስንሰራ የነበረው እንደ ኢትዮጵያ ስናፈራቸው የነበረው በእግር ኳሱ ላይ ያለንን ሚና ታይቶ ነው። እግር ኳሱ ላይ ማንኛውም ከተማዊ ረብሻ በነበሩበት ሰዓት ላይ የምናደርጋቸውን ማንኛውም ኩነቶች ታይቶ ነው ወደዚህ ህዝባችን አምና ያስመጣው እና ከሌላ ያልተነሱም case ኦች ናቸው። ቅድም ፈናን ያላቸው case ኦች ላይ indirect comment ኦች መጥተው ትተናቸዋል ያለው case ኦች አሉ። እኔ ግን እያነሳው ያለሁትን case ተቋሜ ይሰራል፣ ይችላል፣ ብቁ ነው ብለው ክለቦች ድምፅ የሰጡኝ፣ disciplined ነው ብለው ሰጥተውኛል። በዚህ 10 ዓመት ውስጥም በኳስ ዘመን ላይ ስፖርታዊ ግድፈቶች የሚሉ ማንኛውም ኩነቶች መንግስትን ሊያሳጡ የሚችሉ፣ እንደውም በተገቢ መንገድ appreciate ሊደረጉ የሚችሉ ከመንግስት ልማት ጋር በተያያዙ ያሉትን ምስጉን ሆኜ ነው የቀረብኩት። በክፍለ ከተማዬም በከተማ
የቀረበ ነገር እንደሌለ ፈናን ተናግሯል።
ከዛ ውጭ በዘለለ ምስጉን ሆኜ ነው የቀረብኩት በከተማ ላይ፣ አዲስ አበባ፣ ሐዋሳም፣ በሙሉ ኢትዮጵያ ላይ ኢትዮ Summer Cup የሚል ፕሮግራሞችን መስርቼ በዚህ 10 ዓመት ውስጥ ምስጉን ተብዬም የተሸለምኳቸው ነው በርካታ እንትኖች ከዲሲፕሊን ከውጤትም አንጻር። ትልቁ ነገር ግን እኔ እነ ፈናን ጋር comment ማንሳት ያለብን ነገን ለማስተካከል ነው። Comment ኡን ተናግረናል። ቢሮ አጠገብ ነው ያለው። ከእነሱ እኮ ይልቅ እኮ እኛ ገብተን እኮ ወረቀት ይዘን ወጥተናል። ሰነድ ማጣራት ከተፈለገ የቪዲዮ ማስረጃ ሲታገድ ደግሞ ፈናንም ያለበት የቪዲዮ ማስረጃ ለቤቱ ማቅረብ እንችላለን። አጠቃላይ ሰብሳቢም ያለበት ሲታገድ የቪዲዮ ማስረጃ አግኝተናል።
በጠቅላላ ጉባኤ ነው።
በጠቅላላ ጉባኤ ነው። ሲታገድ ደግሞ የቢሮ ምክትል የቢሮ ኃላፊም ነበረ። የቪዲዮ ማስረጃ ነገ investigate ስታደርጉት ብታዩት ነው። የታገደበትን መንገድ ተጠቅሶ ማለት ነው። ነገ investigate ስታደርጉ የምታገኙት ነገር።
ኢንስፔክተር፣ ይሄንን ሂደት ታዲያ informally ከመነጋገር ይልቅ በደብዳቤ ለምን ለአስመራጭ ኮሚቴው ማስገባት አልተቻለም?
By the way መሰረተ ሀሳብ አንድ ጥቆማ ለሌላ ቀን አቅጣጫ አንተም እንድታስተካከል አንድ ጥቆማውን መንግስት application እኮ አስቀምጧል። ግን ደብዳቤ የማያስፈልግም። ጸረ ሙስና ያስቀመጣቸው የ application system ኦችም አሉ። ጥቆማ በሁለት መንገድ ይመጣል። Direct በ paper ይመጣል፣ በስልክ ይመጣል። Reality ውን cross check ማድረግ ግን የአጣሪው ስራ ነው። ለአንተ ነገር ህገወጥ ነገር ሳይኮ በስልክ ስሰጠ በደብዳቤ ለምን አልሰጠኝም አትለኝም። ይሄ አካሄዱም ተገቢነት ስለሌለው ቆይ አይ ቆይ፣ እሱን ነው የምነግሩት።
ተገቢነትም አለ።
አንደኛ ጥያቄው ምን ይዞ እንደመጣና ምን አይነት ጥያቄ fair ያልሆነ ጥያቄም ስለሆነ ነው። ጥያቄው ቀርቧል የተባለው ነገር ግን ለከተማችን ይጠቅማል አይጠቅምም አጣራው። እኔ ያልኩት ለምንድን ነው? ምክንያቱም እኔ ተወዳዳሪ ሰነድ ማስረጃ አሁንም ህዝብ እንዲያውቀው እኮ back አይደለም investigate የሚደረግ፣ ህዝብ እንዲያውቀው አይችሉም። ሰነድ አቅርበናል፣ በሰዓቱም አንስተናል። የአጣሪው አቅም ግን እዚህ ድረስ ሄደናል፣ አቃተን ነው የአጣሪው አቅም የመጣው። አንዱ እሱ እንዲታይና ቀጣይ ይችላል አይችልም፣ የአጣሪ ኮሚቴ ስልጣን ነው፣ ጉልበት ነው፣ አቅም ነው፣ ነበር አልነበረም፣ ቀጣይ investigate የሚደረግ ነገሮች እንዳሉ ሆኖ ግን አሳውቀናል። አንደኛ። በሁለተኛ ደረጃ ላይ
ግን ግልጽ እየሆነ እንዲሄድ ማለት ነው። ግልጽ እየሆነ እንዲሄድ አሁን ባለው ተጨባጭ ሁኔታ ይሄን መረጃ ከፌዴሬሽኑ ቢሮ አገኘው እያሉ ነው። ለውሃኖት ለምንድነው በስልክ ማናስገባው የፌዴሬሽኑን ጽሕፈት ቤት ኃላፊ? እኛ ያለን መረጃ አሁን ባለው ሂደት በህመም ምክንያት እንደተሰናበተና ሌላ ቃለ ጉባኤ እንዳላገኘ የሚል ነው አይደለም እኛ ጋር ያለው። አሁን ባለው የፌዴሬሽኑ ጽሕፈት ቤት ኃላፊ ለእኛ ከልክሎ ለሌላ አካል የሰጠበት ሂደት ምንድን ነው? ለምንስ ይሄ ሰነድ ወጣ የሚለውን ለምንድን ነው አሁን ሚዲያ ላይ ማናስገባው? እኛ ጋር ይሄ መረጃ የለም ብለናል። ምንም የተሰጠን ነገር የለም ብለናል። ይሄም formal በሆነ መልኩ ሳይመጣ ማለት ነው እኛ ሄድነው።
እሱ አይደለም አይደለም legality ቆይ ፈና እሱ ጋር አለ መረጃ ምንጩ
ከጽህፈት ቤቱ ኃላፊ ያገኘሁኝ አላሉ።
ከፌዴሬሽኑ ነው ግን ያገኙት።
አይደለም። መረጃ ምንጩ በደንብ እንድታስተካክሉ።
እሺ።
መረጃ ምንጩ ከየትም ይምጣ ከየትም investigate ሲደረግ ሆነ አልሆነ የሚለው investigate አድራጊው ያየዋል። ታግዷል። የሰነድ ማስረጃ እርሶም ያውቃሉ ነው የኔ ጥያቄ አይደለ? ያውቃሉ። አራተኛ ምርጫ ዘመን ነው የሚለውን ጠይቄያለሁ። እኔ የእርሶ ልክ ድረስ ሄደው አልቻልኩም ነው በቃ መልሱ። እኔ አሁንም ግን ለቀጣይ ፕሮግራሞች መስተካከል ካለባቸው ለአራተኛ ጊዜ ነው አይደለም? አጣሪ ኮሚቴው ይኸው አልፈውት ነው ሆን ብለው ነው አይደለም አለ ማስረጃ ነው እያልኩ ያለው።
እኔ ግን እዚሁ ጋር ኢንስፔክተር እንድታነሳው የምፈልገው ነገር ምንድን ነው፣ በ withdraw ያደረገ አንድ ስራ አስፈጻሚ አብሮ የስራ ዘመኑ ይቆጠራል የሚል ደንባችን ላይ አለ። እኔ አንቀጽ 32 ላይ ነው ይሄ የሚያነሳው። አንቀጽ 32 ላይ የስራ ዘመንን በአግባቡ ያስቀምጣል። ሁለቴ ምርጫ ዘመን የተወዳደረ ሶስተኛውን መወዳደር የሚችለው አንድ ዓመት አርፎ ነው ይላል አንቀጽ 32 በግልጽ ማለት ነው። ነገር ግን withdraw ያደረገ አካል ድጋሚ ያ ዘመን ተቆጥሮበት በ next selection መወዳደር አይችልም የሚለው ነገር ካለ እኛም እንድንማርበት ነው። ይሄ መነሳት ስላለበት ይሄ ይነሳና ከዛ ውጪ ግን እኔ ከፌዴሬሽኑ ችኛዋ ሰነድ ማለት ነው ለአንደኛው አካል ትልቅ ስራ ለሚሰራው የምርጫ አስፈጻሚ ኮሚቴ
እሱ ፈናን ምናልባት የመረጃ ሰጪዎችን ማንነት ያለማሳወቅ መብት ነው።
አለማሳወቅ መብት አለን። አንድ
እሱ መብታችሁ ነው።
እሱም አልጠቀሰም። አዎ የጽህፈት ቤት ኃላፊው ነው እከሌ ነው የሚል ሀሳብ አሁን አልሰጡም።
ግን እንደ ተቋም መረጃ ማግኘት እንደ ተቋም ማለት ነው።
ግን
በመጀመሪያ ደረጃ አይደለም የምርጫ አስፈጻሚ ኮሚቴ individuals፣ እኔ የምርጫ ኮሚቴ አልሁን መረጃ የማግኘት መብት አለኝ።
አለ።
ይሄ ማንኛውም አካል ነው። ይሄንን መብት እያለን እንደ ከተከለከልን ይሄ ለምንድን ነው
መረጃ ተከልክለናል ነው። ስለዚህ
እሱን እኮ ነው normally አሁን ተነስቶ ተወዳደረ።
እንትን የሚለው?
ሲወዳደር ሶስተኛ ዘመን አሁን አንተ የምትላት አንዴ መረጃ የለንም ነው ያልከው። አሁን ደግሞ further investigate አድርገኸው የሚከለክል article አተናል ነው እያለ ያለው።
አላልኩም። አስተምረን አሳየን ያልኩ case ይኸውልህ፣ ስማኝ።
አሁን እየተረቆ አይደለም። አሁን ተግባብተን እንድናወራ ዋናው ዓላማው ዋና ዓላማው ሌላ ፍርድ ቤት የሚያስኬደው ነገር የግንዛቤ መግባባት
አይደለማ። ይኸውልህ፣ እግር ኳስ ፍርድ ቤት አይፈታውም። እኔ እናንተ ይኸውልህ
እሱን ቆይ አንዴ ኢንስፔክተርም
ይቅርታ ማለትም አንዴ ጨረስኩ ሀሳቤን እና ምንድን ነው የፈለግነው? አንደኛ አራተኛ የኔ ቅሬታ አለ። ቅሬታዬንማ እንዳትናገር አትለኝም።
እኔ አላልኩም።
አሁንም ደግሞ ቅሬታዬንም ደግሞ ለማስተባበል የምትችለው አንተ ያቅምን የራስን ነው የምታስረዳው እንጂ የተሰማኝን ቅሬታና የቅሬታዬን ህጋዊነት ማቅረብ ላለብኝ አካል አቀርባለሁ። አሁን ቅሬታ የሚያቀርብ ሰው በ negative angle አትውሰዱት። ፈናን አላልኩም እኔ። መመሪያው ይከለክላል። መመሪያው ተጥሷል። አንደኛው ground ኣችን ተጥሷል አልተጣሰም፣ ሌላ ሰው investigate ያደርግ። Comply አድርገሃል አላረክም፣ indirectly በስልክ አድርጌያለሁ። በስልክ በቂ ነው አይደለም፣ ሌላ investigate ይፈልግ አይደለ? ጥቆማ ለማድረግ አሁንም እዛ ጋር ሰው ሲገደል ለነሱ ልደውል ይችላሉ። በደብዳቤ ካልመጣ ብሎ የገደለውን ሰው አልይዝም ካለ የመንግስት አሰራር ከሆነ ህዝብ እያየ ነው። ጥቆማው በተገቢ አብረን ሰርተናል። ቀጥሎ ሶስተኛ season ነው ደግሞ የተቋረጠበት ላይ እጅን አውጥተህ አንተም የቢሮ ኃላፊ ነበራችሁ ነው በቃ እኔ እያልኩ ያለው። ያንን ደግሞ በሰነድ የማወራውን ነገር ሰነድ ማቅረብ ስለምችል ማለት ነው።
የእኔም ጥያቄ እሱ ስለሆነ ነው። አሁን ኢንስፔክተር እንደሚሉት ከሆነ
ያን አይደለም አውጡና እንየው። እኔ እንደሌለውና ይሄኛው ለእኔ ያለው አጀንዳ አዲስ ስለሆነ ይሄንን በአግባቡ መመለስ አልችልም።
በጣም ጥሩ። የተከበራችሁ አድማጮቻችን፣ ኤፍኤም አዲስ 97.1 እንደዚሁም ደግሞ በኢትዮጵያ ቴሌቪዥን በመዝናኛው ቻናል ይህንን ውይይት በቀጥታ እየተከታተላችሁ ትገኛላችሁ። ከግራና ቀኝ በጣም በርካታ ሀሳቦች እየተነሱ ነው የሚገኙት። አቶ በለጠ፣ ምናልባት የእናንተ ሀሳብ ደግሞ ራቅ ስላለ የእናንተንም ሀሳብ ልመልከት። በዋናነት እንደ ተቋም ኢትዮጵያን እግር ኳስ፣ የአዲስ አበባን እግር ኳስ ማሻገር የሚችሉ ሰዎች መጥተዋል ወይ? እንደውም አቶ በለጠ፣ እኔ በየአጋጣሚው አዲስ አበባም አበበ ቢቂላ ስቴዲየም ጨዋታ ላይ ሄድኩ በሚሄድበት አጋጣሚ ኳስ ሜዳ ላይ ከማላጣቸው ሰዎች በየትኛውም አጋጣሚ ከምመለከታቸው ናቸው። ኢንስፔክተርንም በተመሳሳይ በ summer cup ላይ ያላችሁን ነገር እመለከታለሁ። ግን አቶ በለጠ ቀደም ያሉት ነገር አንድ ሰው ስራ ለመስራት እግር ኳስ ሜዳ መታየት አይጠበቅበትም የሚል ሀሳብ አንስተዋል። እግር ኳስ ሜዳ መታሰቡ ሳይሆን የመጡት ሰዎች ግን በዛ መገለጥ የሚችል ስራ አላቸው ወይ የሚለውን ጥያቄ አነሳለሁ። የክለቦችን ውክልና በተመለከተ ነው። ለፕሬዚዳንት እጩነት የሚያቀርቡት ክፍለ ከተሞች ናቸው። ክለቦች ለፕሬዚዳንትነት እጩ አያቀርቡም። ለስራ አስፈጻሚ ብቻ ነው ክለቦች ማቅረብ የሚችሉት የሚለው የክለቦችን አሳታፊነት በትልቁ የገደበ ተደርጎ ይነሳል። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ የማህበራት ማደራጃ ዳይሬክተሩ ባለፈው ከተቋማችን ጋር በነበራቸው ቆይታ በጣም ክፍት ምርጫ ነው፣ ክለቦችንም ክፍለ ከተሞችንም የገደበ አልነበረም ብለዋል። ነገር ግን ደግሞ እግር ኳሱን የሚያውቅ ሰው እየተፈለገ በክለቦች ዘንዳ ውክልና ለፕሬዝዳንት ለትልቁ ኃላፊነት የሚገደብበት መንገድ ላይ ጥያቄዎች ብዙዎች የሚነሳበት አጋጣሚ ነው። አቶ በለጠ ላይ ቅድም ሀሳብ ጀምሬ ስለነበረ ወደ እርስዎ ቀጥታ እንለፍ።
ችግር የለም። ምናልባት ያው አጠቃላይ የክርክሩ በሁለት ሰዎች መሀል ሆነና እኛ በመሀል ትንሽ gap እንውሰድ ብለን ነው። ምንድን ነው፣ ዞሮ ዞሮ ሁላችንም ማሰብ መቆርቆር ያለብን ለአዲስ አበባ እግር ኳስ ፌዴሬሽን እና ለአዲስ አበባ እግር ኳስ እና ለኢትዮጵያ እግር ኳስ ነው። ሁላችን እዚህ ቦታ እስከ ዛሬ ድረስ አብዛኞቻችን ስራችን እየለቀቅን እዚህ ስራ ላይ እዚህ አማተር ላይ እየቆየን ያለ ነው። ቅድም ስናገር ሰምተኝ ከሆነ አንደኛው ባለፈው አንድ ሚዲያ ላይ ገብቼ አስተያየት ሰጥቻለሁ። እጩዎች ሲቀርቡ በጣም ጥንቃቄ ያስፈልጋል። በደንብ ተናግሬያለሁ። ይሄ የስሙላ የችኮላ እጩ ማቅረብ ዋጋ ያስከፍላል። ልክ አሁን ዋጋ እንደከፈል ነው ማለት ነው። ስለዚህ ፌዴሬሽን አንደኛ ታች ያለው የወጣቶችና ስፖርት የፌዴሬሽኖች ጠንካራ አለመሆን፣ የአዲስ አበባ እግር ኳስ ፌዴሬሽን እነሱን አለመደገፍና አለማገዝ እጩ እንዲልኩ እያደረገ እየተከታተለ አይደለም። አሁን እየተፈጠረ ያለው እሱ ነው። ስለዚህ ክፍለ ከተማ የሚልካቸው ሰዎች እዚህ እንትን ላይ እኮ በግልጽ ተቀምጧል፣ አይቼዋለሁ። የምርጫ ፎርም ሲላክልን በስፖርቱ አስተዋጽኦ ያደረጉ፣ በስፖርቱ ልምድ ያላቸው፣ በስፖርቱ ብዙ የሰሩ ይላል። ስለዚህ እዛ ክፍለ ከተማ ላይ የሚልከው ሰው በዚህ ደረጃ የግዴለሽ አይነት አላላክ ሊላክ አይገባም፣ መታረም አለበት። ክለቦችም አካባቢ አሁን ክለቦችም ጋር እድሉን ብሰጥ ክለቦችም እኮ በስፖርት ውስጥ አስተዋጽኦ ያላደረገ እኔ ላክልኝ ስላለ ብቻ የሚልኩበት ሁኔታ አለ። ይሄ ትክክል አይደለም። አውቶማቲክ በስፖርቱ ውስጥ እነማን ናቸው? ከኔ እኮ ይሻላሉ። ምናልባት እነሱ ሊያስታውሱ ይችላሉ። ምናልባት አስመራጭ ኮሚቴውም እዚህም ያሉት አካል ከኔ የተሻሉ ሰዎች አሉ እኮ የወደቁ፣ ስፖርቱን የሚያውቁ፣ ስፖርቱን የሚመርጡ፣ የሚያውቁ፣ ተጫውተው ያለፉ፣ በአሰልጣኝነት ያለፉ ሰዎችን ማየት ያስፈልጋል ብለን ባለፈውም ተናግሬያለሁ፣ አሁንም ደግመዋለሁ። የወደቁ ሰዎች አሉ። ስለዚህ የጠቅላላ ጉባኤያችን አቅምን ማየት መገንዘብ ያስፈልጋል። ጠቅላላ ጉባኤ ሲመርጥ ከበለጠ የኔ ይሻላል ሲል ማስቀመጥ ያለበት ሚዛናዊ ነገር ማስቀመጥ አለበት። በችኮላ የኔ እጩ ስላቀረብኩ ኔትወርክ ሰርቼ የኔ እጩ እንዲመረጥልኝ ተብሎ የሚካሄድበት አሰራር ወደፊት መደረግ የሌለበት አሰራር።
ስለዚህ በክፍለ ከተሞች የውክልና ሂደት ውስጥ ዋጋ ከፍለናል።
ዋጋ ከፍለናል። ዋጋ እየከፈልን ነው። ለምሳሌ ያላኩ ክፍለ ከተሞች እኮ ዋጋ አስከፍለውናል። ይህን ጊዜ እኮ ከኢንስፔክተር የኔነና ከኢንጂነር ኃይለ ኢየሱስ የሚበልጥ ሰው እኮ ሊኖር ይችላል። እኛ ያላየናቸው ባለመላካቸው ማንም የምናውቃቸው ሰዎች ይህንን ውድድር ይበልጥ ሊያሳምሩት የሚችሉ በእግር ኳስ ውስጥ ያለፉ እግር ኳሱን የሚያውቁ ሰዎች ሊኖሩ ይችላሉ። ስለዚህ ይህንን ወደፊት መሰራት ያለበት ጉዳይ ነው። ሁለተኛ ቅድም ስናገር አንድ ሰው እኔ አሁን ሜዳ እገኛለሁ። ሜዳ መምጣት ላይጠበቅብኝ ይችላል። ነገር ግን በወረዳ፣ በክፍለ ከተማ በተለያየ መንገድ የሚሰሩትን ስፖርት እንቅስቃሴ እኛ ላውቅ አልችልም። ቅድም ስናገር የሰማሁት አሁን ብዙ ጊዜ ሜዳ ቅርብ ትለኝ አልቀርም። ጠዋት 12 ሰዓት ወጥቼ ማታ 3 ሰዓት ነው የምገባው። ለምን? ያ ውስጥ ነው፣ ደምህ ነው። በቃ እግር ኳስ በውስጥ አንድ የተተከለ ነገር አለ፣ አታውጣው። ግን አንዳንድ ሰዎች ላይመጡ ይችላሉ ሜዳ በተለያየ መንገድ። ለምሳሌ ጠቅላላ ጉባኤው አጋጣሚ ሲመርጥ የምክትል ፕሬዚደንት ቦታን የሰጠው እኮ ጠቅላላ ጉባኤው ነው። በዚህ መጠየቅ ያለበት እኮ ጠቅላላ ጉባኤው ነው ማገናዘብ ያለበት።
ቅድም ስናነሳ የነበረው
አዎ፣ ጠቅላላ ጉባኤው ለመሰለ ይኸውልህ ምን ይላል መሰለ፣ አንድ በነገራችን ላይ ሶስቱ ሴቶች ከማን ጋር ነው የሚወዳደሩት? ከማንም ጋር እኮ አይወዳደሩም። 30% ሴቶቹን ያሳልፋል። ስለዚህ በለጠን ወይም እከሌ የተባለን እጩ ፕሬዚደንት ማን ነው ስራ አስፈጻሚ የሚወዳደረው በድምጽ ሊበልጡት ይችላሉ።
በነገራችን ላይ አድማጮቻችንም እዚህ ያላችሁትም እንድትገነዘቡ የምንፈልገው ሴቶች ወደ ኃላፊነት መምጣታቸው በጣም ተገቢ ነው። 30%ም አላቸው። ግን ደግሞ እግር ኳሱን የሚያውቁ፣ ለእግር ኳሱ አስተዋጽኦ ያበረከቱ፣ እግር ኳሱን መቀየር የሚችሉ፣ ቅድም እንዳልነው ደግሞ ኢትዮጵያ ወደፊት ለያዘችው የአፍሪካ ዋንጫን ታሳቢ ያደረጉ ያንን ኃላፊነት መሸከም የሚችሉ፣ መልስ መስጠት የሚችሉ ሴቶች ናቸው ወይ የሚለው ነው እንጂ ጾታቸው ጉዳያችን አይደለም።
እኔም የጾታ የጾታ ጉዳይ ሳይሆን ለምሳሌ አንድ ምሳሌ ልንገር።
መምጣትም አለባቸው።
ከሶስቱ ሴቶች እኔ አጋጣሚ የመጀመሪያው ለክለቦች ያቀረብን ጊዜ አንዲት ልጅ በደንብ ስታቀርብ የነበረች ልጅ አይቻለሁ። የለሚኩራ መሰለችኝ። በስፖርት መምህር፣ በስፖርት አሰልጣኝ፣ ስፖርት ውስጥ ያለፈች በጣም profile ሏን ስታቀርብ አይቻለሁ። አንድ ስሟን ብዙ ገና ትውውቅ ላይም ስላልሆነ አዎ፣ አሁን እንደነዚህ አይነት ሰዎች ያስፈልጋሉ ስፖርት ውስጥ ስታቀርብ የነበረ background ዷ ምኗ። ግን አሁን ሰው የሚያየው ምንድን ነው? ወደፊት ስፖርቱን አሁን ቅድ የሚባል ነገር አለ። ፕሬዚደንቱን ተክቶ የሚሰራው ማን ነው? ምክትል ነው። ትክክል ነው። ሌሎቹን ደግሞ እንዴት ነው የምንጠቀምባቸው የሚለውን ጠቅላላ ጉባኤ ወደ ምርጫ ከመግባቱ በፊት፣ ምርጫም ከገባ በኋላ በደንብ ማየት ማስገንዘብ ያስፈልጋል። ስለዚህ የምንልካቸው እጩዎች በደንብ ማየት ያስፈልጋል። በደንብ መነጋገር ያስፈልጋል። ስለዚህ ክፍለ ከተሞች የላኩበት መንገድ መጠየቅ ያለበት ያ አካል የላከው አካል ነው ይላል ሰነዱ ላይ እኮ። በስፖርት እውቅና አለው ከተባለ እኔና አሁን እኔንም አብሮኝ ሰርቷል አውቀዋለሁ። ኢንስፔክተር ኢንጂነር ኃይለ ኢየሱስ አብሮ ሰርቷል። ከዛሬ ስንት ዓመት በፊት ሲወዳደር እሱንም አውቀዋለሁ። ፌዴሬሽን ላይ እየለፋ እየደከመ እንደሆነ እናውቃለን እኮ ብዙዎቹን። ስለዚህ ከዚህ አንጻር የምንልከውን ሰዎች በዚህ ልክ ማየት መቻል አለብን የሚል ሀሳብ ለመስጠት ነው። እንግዲህ ቀጣይ ይሄ ስራ አስፈጻሚ አሁን ያለውን የአዲስ አበባ ሁኔታ ይሸከማል አይሸከም የሚለውን በቀጣይ የምናየው ይሆናል። እንግዲህ በሂደት እየተሰራ ሲሄድ ተጠባባቂዎችም ስላሉ በእነዚህ እያየን እየሰራን እየተጋገዝን የምንሄድባቸው ሁኔታዎች አሉ። ይሄን ለማለት ፈልጌ ነው።
ጥሩ። አዲስ አበባ እግር ኳስ ፌዴሬሽን ላይ የታየው የምርጫ ሂደት የኢትዮጵያን አጠቃላይ የእግር ኳስ መልክ የሚያሳይ ተደርጎ ይወሰዳል። ቅድም እንዳልነው የክልል ፌዴሬሽኖች ሲጠናከሩ፣ የከተማ አስተዳደሮች ፌዴሬሽኖች ሲጠናከሩ፣ ጠንካራ አመራሮች ሲኖሩ ነው እንደ ሀገር ትልቅ የእግር ኳስ አደረጃጀት ሊኖረን የሚችለው። ከዛ አንጻር ነው። ምሁራን ደግሞ ምን ይላሉ በዚህ ላይ፣ ምንድን ነው የእነሱ ምልከታ የሚለውን ከተወሰኑ ደቂቃዎች በኋላ ወደ ጅማ ጎራ ብለን ከአንድ የስፖርት ሳይንስ ምሁር ጋር ቆይታ እናደርጋለን። እስከዚያው ግን አቶ ሽመልስ እዚህ ላይ የሚሉት ሀሳብ ካለ፣ ባለሙያዎች በዘርፉ መምጣት አለባቸው የሚል ነገር ይነሳል። የፊፋንም እንደ መነሻ አንስተውታል። ግን ደግሞ የኛ የእጩዎች ማቅረቢያ ሰነድ ላይ ለየትኛውም ሰው ክፍትነቱን የሚያሳይ ነው። ስለዚህ ይሄኛው ክፍት የሆነ ነገር ነው። በነገራችን ላይ በጣም ብዙ በስፖርት ውስጥ ያለፉ ሰዎች ስፖርቱን መርተው ስኬታማ ያላደረጉበት በአትሌቲክሱም በሁሉም አጋጣሚዎች ተመልክተናል።
የግድ እግር ኳስን እግር ኳስ ተጫውቶ ያለፈ ብቻ ብንል ምናልባት በዛ ልክ ባሰብነው ልክ ውጤት ሊያመጡ እንደማይችሉ እንመለከታለን። አትሌቲክስ ፌዴሬሽንም ላይ ተመሳሳይ ነገሮችን እየተመለከትን ስለሆነ አቶ ሽመልስ ቅድም እድል ሰጥቼዎታለሁኝ። በተለይ ደግሞ እየሰበሰብነው ደቂቃችንም እየተጠናቀቀ
አጋጣሚ አስመራጭ ኮሚቴውን በምርጫው ዕለት ብቻ ላደረገው ነገር ምስጋና ይገባቸዋል የሚል እምነት አለኝ። ለምን ብዙዎቹ ነገሮች ሁሉም ሰው ትክክል ነው ሊል በሚችል ደረጃ ነው የተቀመጠው። ዋናው ግን ከኋላ ተሰርቶ የነበረው ነገር ስለነበረ ነው እንጂ በዕለቱ በተደረገው ነገር ላይ እንደ አንድ ጥሩ ነገር ምርጫ አስፈጻሚዎቹ ያደረጉት እጩዎችን ለማስተዋወቅ የሄዱበት መንገድ፣ ድምፅ እንዲቆጠር የድምፅ መቁጠሪያውን መንገዶች ለማመቻቸት የሞከሩበት ታዛቢዎችን ወዘተ የሚባሉት ነገር ላይ ጥሩ ነው ማለት ይቻላል። አንድ አቶ ዮናስ ካነሳው ጋር ያለችው ነገር ላንሳ። መራጩ አካል በእጁ ነበረ እድሉ፣ አልተጠቀመበትም የሚል እምነት አለኝ። አሁን ከኋላ መጥቶ አንድ ቀን ቀደም ብሎ እንደዚህ ነበር እንደዛ ነበር የሚለው ነገር አሁን አሳማኝ ነው ብዬ አልወስድም እኔ። ምክንያቱም እጩዎች በተቻለ አቅም ራሳችን ለማስተዋወቅ ሞክረናል፣ እንደ ፕሬዚዳንትም እንደ ስራ አስፈጻሚም፣ እና እድሉ በእጃቸው ነበር። በዕለቱ ማንም እጃቸውን እየያዘ ድምፅ እንዲሰጡ አልተገደዱም። ስለዚህ እሱም ቢያስተካክሉ በእጃቸው ነበር፣ መታገል የሚችሉበትም እድል ተፈጥሮ ነበርና እሱም ቢያደርጉ ጥሩ ነው የሚል ነገር አለ። የ 50+1 ም በዕለቱ እኔ ከኢንስፔክተርም ጋር እየተነጋገር ነበረ። ደንቡ የሚለው ምንድን ነው? የምርጫ ደንቡ ላይ ለሁለተኛ ጊዜ ፕሬዚዳንትነት ድምፅ የሚሰጥ ከሆነ 50+1 የመራጩን እንጂ የመራጩ በዕለቱ የተገኘው አሁን በአጠቃላይ 67 መራጭ ይኖራል ነበር የተባለው፣ ግን የተገኘው 44 ነው። የ44ቱ 50+1 ነው መሆን ያለበት። እኔም እንደሱ አይነት እምነት አለኝ እና በዛ መሰረት የተካሄደ ነው። እዛ ጋር ችግር አይደለም ያለው፣ ቀድሞ የተሰራ ግን ያው አቶ ዮናስ እንደገለጹ ሌሎችም አሉና አሁን በቀጣይ ምን ይሁን ወደሚለው ለመሄድ የሚያስችለው ነገር ለማንሳት ነው። ቅድም በለጠም እያነሳ የነበረው ነገር አለ። ይሄ እግር ኳስ ፌዴሬሽን ነፃና ገለልተኛ አቋም ነው። ተጠሪነቱ ለኢትዮጵያ ፉትቦል ፌዴሬሽን፣ ከፍ ሲል ለካፍ፣ ቀጥሎ ደግሞ ለፊፋ ነው እና ይሄን የጠበቀ አካሄድ፣ ይሄን መስራት የሚያስችል ነገር ሊያከናውን ነው የሚገባው እንደ ፌዴሬሽን ማለት ነው። በፌዴሬሽን ውስጥ ያለው ነባሩ አመራር ጊዜውን ጠብቆ የሚቀይረው ማለት ነው። በተረፈ ደግሞ ይሄን የሚደግፈው መንግስት ደግሞ ራሱን ችሎ እንዲሄድ የማድረግ ኃላፊነትም አለበት። ይሄን መውጣት ይገባው ነበር። ዞሮ ዞሮ ግን በዚህ የአዲስ አበባ እግር ኳስ ምርጫ በተለያየ ቅድም እናንተም እንዳነሳው በአትሌቲክሱም በእግር ኳስ በትልቁም እግር ኳስ ፌዴሬሽን ጭቅጭቆች ሁልጊዜ አሉና የእነዚህ ሁሉ መነሻ አንደኛ የምርጫ ደንቡን በተገቢ መንገድ አርቅቆ ማውጣት ነው። ቅድም እንዳነሳ ነው ለምሳሌ ክለቦች የማይሳተፉበትን ዝግ የሚያደርግ ነው። አጠቃላይ ደግሞ የፌዴሬሽኑ የሚመራበት ደንብ ራሱ እሱም ጭምር በደንብ መስተካከል የሚገባው ይመስለኛል። በምርጫ ወቅት አንዱ የታየው እና ጉባኤው እንዲያጸድቅ የተፈለገው ለምሳሌ ከስራ አስፈጻሚ ውስጥ ከፍተኛ ድምፅ ያገኙ ተከታታይ ያሉ ሰዎች ምክትል ፕሬዚዳንትና አቃቤ ነዋይ ይሁኑ የሚል ውሳኔ ተወሰነ በዕለቱ።
ያልተለመደ ነው አይደል?
በጣም ይሄ አሁን ቅድም እንደተባለው ደንቡ ክፍት ስለነበረ ነው። እኔም ምርጫ አስፈጻሚዎቹ በቅንነት ያደረጉት ነው የሚመስለኝ፣ ግን በእውቀት መመራት ይችል ነበር ይሄ። እና በዛ መንገድ እነዚህ ሰዎች ቅድም እንዳልኩት ከኋላ የተሰራ ነገር ስለነበረ ከፍተኛ ድምፅ አገኙ እና ምክትል ፕሬዚዳንትና አቃቤ ነዋይ በተለያየ መንገድ ሊገቡ ይችላሉ ቢባልም ይሄ ቢስተካከል ምናልባት ፌዴሬሽናችን በቀጣይ ጠንካራ ሰዎችን ሊያገኝ ይችላል።
መልካም ኢንስፔክተር፣ የተወሰኑ ደቂቃዎች ናቸው፣ 5 ደቂቃዎች ናቸው።
ማጠቃለያው ግን ወደ እኛ
እመጣለሁ፣ ወደ እናንተ እመጣለሁ። ኢንስፔክተር፣ እርስዎ
ተጠቃሎ የቤቱን ሀሳብ ተደርጎ ለፌዴሬሽኑ ተረክቧል ህግና ደንቡ። አቶ ፈናን በዚህ ህግና ደንብ መሰረት እንዳይሄዱ ያደረጋቸው ምንድን ነው? ቢሮ በራሴ ህግ ነው የምሄደው ብሎ ደብዳቤ ልኳል። ጣልቃ ገብነት ማረጋገጫ በቀደም እናንተ ሚዲያ ላይም ሰጥቷል። አሁን እየተመራ ያለው ፌዴሬሽኑ በራሱ መተዳደሪያ ህግና ደንብ ነው እንጂ መስተዳደር ያለበት በስፖርት ምክር ቤት ተብሎ፣ ስፖርት ምክር ቤት ህግ በጣም ይገርማል። ህግን የሚያወጣት ስልጣን እንኳን ፍትህ ቢሮ እንኳን የለውም። ስፖርት ምክር ቤቱ አልጸደቀም። የስፖርት ምክር ቤት ህግ ነገ investigate ስታደርጉ ታዩታላችሁ።
መነሻ የሚሆነው የስፖርት ማህበራት ማደራጃ ደንብ።
በስፖርት ማህበራት ማደራጃ ደንብ አሉ። አልጸደቀም። እሱ ነገ ምርመራው ማጣራት ትችላላችሁ። ባልጸደቀበት፣ ፍትህ ቢሮ በሌለበት ባልጸደቀ ደንብ እንዲሰሩ ደብዳቤ ተጽፏል። መንግስት ጣልቃ ገባ አይደለም ብሎ አሁን የመንግስት ችግር አይደለም። መንግስት በዚህ ሰዓት በርካታ ስፖርታዊ ኩነቶችን ስፖርቱ እንዲያድግ ትልቅ ስራ እየሰራ ነው። ሜዳዎችን እየሰራ ነው። ስፖርቱ እንዲነቃነቅ የአፍሪካ ዋንጫ እየጠየቀ ነው። ትልልቅ እየሰራ ነው። ግለሰቦች ግን የራሳቸውን ደንብ አውጥተው ከፌዴሬሽኑ መተዳደሪያ ደንብ ውጭ ጠምዝዘው የጉባኤውን የጠቅላላ ጉባኤ ስልጣን ነው ትልቁ ነገር፣ እሱን ጠምዝዘው ይህንን አድርገዋል። ሌላው መስተካከል መቻል ያለበት ምንድን ነው? ባልጸደቀ ደንብ ላይ በድምፅ ብልጫ እነፈናን ጋር መስተካከል ያለበት ነገር ከአሁን በኋላ እኛ ስለምን የትም ቦታ አንሄድም። ዛሬ መጨረሻ መስተካከል ያለበት በቴሌግራም ልከንላቸዋል። የስፖርት ኮሚሽን አንደኛ ቤቱ ያጸደቀውን ደንብ ተግባራዊ አለማድረግ፣ ሁለተኛ የስፖርት ኮሚሽንን ትዕዛዝ ተቀብሎ እንደ ሰነድ በቴሌግራም ልከንላቸዋል። ደንብ በቴሌግራም አይጸድቅም። ሁለተኛ በዕለቱም አጀንዳ ሆኖ በዚህ ደንብ ላይ ጸድቋል የሚልም በእጅ አጀንዳ ተይዞ የጸደቀ ነገርም የለም። ሶስተኛ የጉባኤው ስልጣን ነው። የጉባኤው ስልጣን ነው እንኳን ተብሎ ቢታሰብም ከየትም ከየትም ደንቡን ያምጣ ጉባኤው ስልጣን ነበር። ጉባኤው ስልጣን የለውም። ትዝ ይላችሁ እንደሆነ ኢሴ ስብሰባ ላይ በለጠ አቶ አሊ ምንድን ነው ይግቡ ተብሎ ጠቅላላ ጉባኤው ይግቡ የጉባኤው ስልጣን ነው ሲባል አቶ ኃይሉ ሞላ ምንድን ነው ያለው? ደንብ በድምፅ ብልጫ ይሻራል፣ ህግ ይበልጣል። ህግ ስለሚበልጥ እኛ የምንመራው በህግ ነው፣ በድምፅ ብልጫ አይደለም።
ስለዚህ ህግን የሚያውቁ ሰዎች እንዲኖሩ የሚፈለገውም አንደኛው በምርጫ ማስፈጸሚያ ደንቡ ላይ ይሄንን ይላል።
ህግና ፍትህ ቋሚቴ ይዘጋጅ ተብሎ ማህበራት እንዳይኖር ነው ያለው። አውጥቶታል። እነ ፈናን ያጸደቁትን የላኩት ወጥቷል። ቀጥሎ ደግሞ ይሄ ምንድን ነው ሰነድ አዘጋጅ ኮሚቴ ምን አደረገ? የራሳቸውን ጥቅም ለማድረግ የስፖርት ምክር ቤት ብሎ የፌዴሬሽኑን ደንብ ትተው፣ ፌዴሬሽኑ ራሱን የቻለ ተቋም ነው። የፌዴሬሽኑን ደንብ ትተው በደብዳቤ ግለሰብ ነው፣ መንግስት አያደርግም። መንግስት ስፖርት እንዲዳብር ነው እያደረገ ያለው። መንግስት ትልቁ ሚና ማዘውተሪያ ስፍራ በዚህ ዘመን እንደ መንግስት እንደ አዲስ አበባ የሰጠው የሰራልን።
ግለሰቦች ደግሞ የተቋምን representation ተጠቅመው ነው
ደብዳቤ ጽፏል። ይሄ ደግሞ አሁን አንድ ነገር እርግጠኛ ተቋምን ይወክላል ብዬ አላስብም። ማህበራት ማደራጃ ተቋምን ወክሎ መንግስት ልብስ ሽፋን ለብሶ ነው እንጂ በዚህ ሰዓት ላይ ይህንን ያደረጉት የፌዴሬሽኑ መብትና ጥቅም ትተው፣ እኛ እኮ የኢትዮጵያ እግር ኳስ ፌዴሬሽን እኮ ጠቅላላ ጉባኤ ረጅም ዓመታት አባሎች ስንሆን የምርጫ ስርዓቱን በናደ መንገድ ያለ ፌዴሬሽኑ መተዳደሪያ ደንብ መንግስት ጣልቃ ገብቷል ለማስባል የግለሰቦች interest ተፈጽሟል።
ጥሩ ኢንስፔክተር፣ ደቂቃችን እየሄደ ስለሆነ ወደ እነፈናን የመጨረሻ ሀሳብ ሚሊዮን ካንተ ልጀምርና ፈናን ማጠቃለያውን አንተ ትሰጠናለህ።
ክለብ mandate ነው ማለት ነው። ይህ ሲሆን ግን መመሪያው ትንታኔ ውስጥ አልገባም። በዋናነት ታሳቢ የሚደረገው ክፍለ ከተሞች ስር በርካታ ክለቦች፣ በርካታ ሙያተኞች ስላሉ እነዛን አወያይቶ በተሻለ ደረጃ የተሻለ ለፕሬዚዳንት የተሻለ ሰው ያመጣል ተብሎ ስለሚታመን ነው ህጉ በዛ ደረጃ የተዘጋጀ ማለት ነው። ያንን ሲሆን ግን ከዛም ባሻገር እኛም ህጉን ከመተግበር አኳያ የተወሰኑ ክፍተቶች ሊኖሩ እንደሚችሉ ታሳቢ ስላደረገ ምርጫ አስፈጻሚ ኮሚቴው የተሻለ ሰው እንዲመጣ ከሰራው ስራ አንዱ ለክለቦች ለክፍለ ከተሞች ደብዳቤ ስንልክ በተለይ ክፍለ ከተሞችን ከዚህ ቀደም እጩ ሲልኩ የክፍለ ከተማው ወጣቶችና ስፖርት ጽሕፈት ቤት በማህተም ካረጋገጠ እጩ ልኳል ተብሎ ይረጋገጣል ማለት ነው። እኛ ግን አንድ የቀየስነው አሰራር ከክፍለ ከተማው ባሻገር፣ ከክፍለ ከተማው ወጣቶችና ስፖርት ባሻገር የክፍለ ከተማው እግር ኳስ ፌዴሬሽን ከክለቦች ጋር ተወያይቶ ፕሬዝዳንት መልምሎ የክፍለ ከተማው ፌዴሬሽን ፕሬዝዳንት እጩ ፈርሞ እንዲልክ ጭምር ነው ደብዳቤ አድርገን የላክነው ማለት ነው። ስለዚህ ክለቦች የሚሳተፉበትን መንገድ ምርጫ አስፈጻሚ ኮሚቴው እንዲሁም በተሻለ መንገድ አስፍቶ የሚሄድ ስራዎችን ሰርቷል የሚለው ነጥብ እንዲያዝ እፈልጋለሁ ማለት ነው። ሁለተኛው አሁን የሚነሳሱ ጉዳዮች ጥቆማዎችን ምንበላቸው የተለያዩ ቅሬታዎችም ሊሆን ይችላሉ። እነዚህን እውነት የአዲስ አበባን እግር ኳስ ለማንሳት ከሆነ፣ እውነት የአዲስ አበባን እግር ኳስ በሚፈለገው ልክ ከፍ ማድረግ የምናስብ ከሆነ የሚባሉት ነገሮች በሙሉ ከምርጫው በፊት የነበሩ ጉዳዮች እንደሆኑ እየሰማን ነው። ይህንን ቀደም ብሎ ከምርጫ አስፈጻሚ ኮሚቴው ጋር በጋራ መስራት ለምን አልተፈለገም? ያ ቢሆን ምናልባት የተሻሉ ሰዎችን ማምጣት አንችልም ነበር ወይ? ለምሳሌ ምርጫ አስፈጻሚ ኮሚቴው በተመረጠበት ጉባኤ ላይ ይሄ የተሻሻለው ደንብ እንዲሻሻል እንዲያረቁ ኮሚቴዎችን ጭምር ጉባኤው መልምሎ አምስት ሰዎችን ጉባኤውን አስተካክለው እነሱ በተስማሙበት በዛ ደንብ መመራት እንችላለን፣ ድጋሚ መተዳደሪያ ደንብ ወደ ማጽደቅ አንገባም ብሎ ጠቅላላ ጉባኤው ነሐሴ ላይ በተደረገው ጉባኤ ወስኗል ማለት ነው። ስለዚህ እኛ ደግሞ ያንን መተዳደሪያ ደንብ ከማን ነው የምንወስደው ማለት ነው? ከአዲስ አበባ እግር ኳስ ፌዴሬሽን እንወስዳለን ማለት ነው። የአዲስ አበባ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ በፈረመበት መተዳደሪያ ደንብ ደርሶናል። በዛ ደንብ መሰረት ስራዎችን ፈጽመናል እና በተቻለ መጠን ግን አሁን የሚቀርቡ ቅሬታዎች፣ አሁን የሚነሱ ስራዎች አንዳንዴ ውጤትን በጸጋ መቀበልም ያስፈልጋል። ውጤትን በጸጋ ማንቀበል ከሆነ ግን፣ ሁልጊዜ ስለማሸነፍ ብቻ ከሆነ የምናስበው ከውጤት በኋላ ብዙ ነገሮች እናነሳለን። ነገር ግን እውነት የተሻለ ነገሮችን ለመፍጠር ከሆነ ግን ከውጤት በፊት እነዛን ነገሮች ማስተካከል የምንችልባቸውን መንገዶች ማንሳት ይቻላል ማለት ነው። Informally አንድ ነገር የማነሳው ነገር ፍርድ ቤት ነው ይሄ ደንብ የሚለው ነገር እኛ ጋር በተጨባጭ ምንም ነገር የለም።
ጥሩ። የፍርድ ቤቱን ጉዳይ አሁን እዚህ ላይ አናነሳም። በራሳችሁ የምትሄዱበት አለ፣ የእግር ኳስ ደንቦች አሉ፣ እዛ ላይ መነጋገር ይቻላል። ፈናን፣ የመጨረሻ ሀሳብ የተወሰነ ደቂቃ ነው።
እኔ በጣም አመሰግናለሁ። የማጠቃለያ ሀሳብ እንድንሰጥ ስለጋበዝከን፣ በመጀመሪያ ደረጃ እኔ በዋነኝነት የምርጫው የመጨረሻ ቀን ላይም ለተሰራው መልካም ነገር ላመሰገናችሁን አካላቶች እኔ አሁንም thank you። ግልጸኝነት እና ተጠያቂነት የነበረውን አሰራር በአግባቡ ቦታ ሲሰጠው ነገም የሚመጣ አካል በአግባቡ ስራዎችን ለመስራት ይደፋፈራል። በአግባቡ ለመስራት ይደፋፈራል። ከዛ ውጪ እኔ በመጨረሻ ሚሊዮን ያነሳውን ነገር ነው ማስቀመጥ የምፈልገው። ይሄ ደንብ ህጋዊ ካልሆነ እኔም ስወዳደር መጀመሪያ ህጋዊ ባልሆነ ደንብ አልወዳደርም ማለት ያስፈልጋል እንጂ ከምርጫ የውጤት በኋላ የደንብ ነው የእንትን ነው የምንለው ነገር ይሄ በአግባቡ ትክክል አይደለም።
ግን expect ይደረጋል እኮ አቶ ፈናን። ለምሳሌ የቅሬታ ሰሚ ኮሚቴ የሚቋቋመው አላማው ይሄንን ታሳቢ ከምርጫ በፊትም ከምርጫ በኋላ ጥያቄዎች ሊነሱ እንደሚችሉ
ይሄን ለመስማት ነው። አሁንም ቀን አለው፣ አሁንም ቀን አለው። By the way የይግባኝ ሰሚ ኮሚቴ በነበረው 3 የስራ ቀናቶች ውስጥ ይሄንን ይቀበላል። አሁንም እየተቀበለ ነው። እኔ እንግዲህ አሁን ምን አለ እጃቸው ላይ አላውቅም፣ ከኔ ጋር ግንኙነት ስለሌለ ማለት ነው። ከተቀበሉ በኋላ ነው ወደኛ የሚመጣው። ስለዚህ ባለው ሂደት ውስጥ ይሄንን ችግር አለበት ብሎ ለይግባኝ ሰሚ ኮሚቴ የማቅረብ የማሳወቅ ማንኛውም ተወዳዳሪ መብት አለው። ያ እንደተጠበቀ ይወሰድ። ከዛ ባሻገር እኔ ከጀርባ ተሰራ የሚባለው ነገር ቅድም ዮኒ ባቀረበው መልኩ ካደረጉ ማለት ነው የተሻለ ሰው ምረጡ ካለ መንግስት ብራቮ ጎብዛችኋል ነው ብሎ ቢሮዎች። ነገር ግን አከሌን ምረጡ አከሌን አድርጉ የሚል ነገር በተጨባጭ ከመጣ ጣልቃ ገብነት ስላለ እኛ immediately ነበር የምናቆመው ይላልም ደንባችን። እንደው አይተው ከሆነ የምርጫ ማስፈጸሚያ ደንባችንን አይተው ከሆነ ይሄ ግን እንደሌለ ነው የምናውቀው። Rumor ኦች ግን ነበሩ። Rumor ኦቹ እነ ሽመልስ የሚያነሷቸው እነ ኢንስፔክተር እንዲመረጡ ቢሮ ይፈልጋል፣ እና እከሌ እንዲመረጡ ቢሮ ይፈልጋል ይላል። No፣ እኔ ከነ ኢንስፔክተር ጋር በተሻለ በስልክ አወራለሁ። በዛ ሂደት ውስጥ ግን በየትኛውም አስተሳሰብ as a favor ምንም አይነት ነገር እንዲመጣ ማንም ሰው አይፈልግም። ይሄ በመጨረሻ ደንብን በተመለከተ በየትኛውም ሂደት አንቀጽ 29 ንዑስ አንቀጽ 4 15+1 ፕሬዚዳንት ካላገኘ ፕሬዚዳንት አይሆንም ይላል። ቃል በቃል ማንበብ ያስፈልጋል። አንቀጽ 29 ንዑስ አንቀጽ 4 ያ ስለሚል ነው የሚል ነገር ለማንሳት።
ኢንስፔክተር፣ የዜና ሰዓት ደርሷል። 30 ሰከንድ።
30 ሰከንድ። አጠቃላይ የተመራው በፌዴሬሽኑ ደንብ አይደለም። የማህበራት ማደራጃው ኃላፊው ቀርቦ እናንተ ጋር ሚዲያ ላይ ቀርቧል። በእኛ ደንብ ነው ብሏል። ፈናን ዝም ብሎ ነው የሚደክመው። እንዲያው አንድ ሁለተኛ ኢትዮጵያ እግር ኳስ ፌዴሬሽን ሚዲያን ያላካተተ ጉባኤ ታዛቢን ያስቀመጡት ማን ነው? ስፖርት ማህበራትና ማለት procedure ኡን ጠብቄ ቅሬታዬን አቅርቤያለሁ። ይህ እንዲታወቅልኝ የሚፈልገው ወደ ስልጣን ለመምጣት ሲሆን የአዲስ አበባ እግር ኳስ ፌዴሬሽን በቀጣይ ታርሞ በርካታ ነገ በፈናን ጋር በሌላ ስራ እንገናኛለን። የምናወራው እውነት ነው ውሸት ነው መታዘብ ይቻላል። የተመራው በአዲስ አበባ ወጣቶችና ስፖርት ቢሮ በግለሰብ ደንብ በግለሰብ ደብዳቤ እንጂ በፌዴሬሽኑ አልተሰራም። ፕሮግራም እንዲያዝላቸው የሚፈልጉ የሰነድ አዘጋጅ ኮሚቴዎች አሉ። ቅሬታ አላቸው ከመንግስት አካል ጋር፣ እነሱም ቀርበው ገናም የጋዜጣዊ መግለጫ ይሰጣሉ። በፌዴሬሽኑ ደንብ ተንደዋል። በወጣቶችና ቀርቦም በእኛ ነው ይችላል አይችልም፣ ደንቡ ህጋዊ ነው ህገወጥ ነው የሚለውን በቀጣይ እናወራለን ለማለት ነው። አመሰግናለሁ።
በጣም እናመሰግናለን። ይሄንን ውይይት ያዘጋጀ ነው የኢትዮጵያ እግር ኳስ የተሻለ ደረጃ እንዲደርስ ተቋማቱን የሚመሩ አቅሙ ያላቸው ፍላጎቱ ያላቸው ጥሩ እቅድ ማቅረብ የሚችሉ ሰዎች እንዲመሩት ከማሰብ ነው። ግልጽ የሆነ ለሕዝቡ የሚበጅ ለእግር ኳሱ የሚበጁ አመራሮች እንዲመጡ ከማሰብ እና ግልጽ የሆነ ውይይት እንዲኖር ነው። እግር ኳስ ደግሞ የበለጠ ወዳጃዊ ስሜቱ ይታወቃል። ሜዳ ላይ መሸናነፎች ይኖራሉ፣ ካርዶች ይኖራሉ። ግን ጨዋታ ካለቀ በኋላ ሁሉም በፍቅር ተጨባብጦ የሚለያይበት የሰላም መድረክ እንደሆነ ይታወቃል። ያንን ያሳያችሁኝ እጅግ አመሰግናለሁ። ኢንስፔክተር የኔነህ በቀለ፣ አቶ ሽመልስ ብሩ፣ አቶ በለጠ ዘውዴ፣ ሚሊዮን ታደሰ እንደዚሁም ደግሞ ፈናን ሸምሰዲን እዚህ ኢቢሲ ስቱዲዮ መጥታችሁ ላደረጋችሁት ውይይት እጅግ ትልቅ አክብሮት አለን። ወደፊት ደግሞ አዳዲስ ነገሮች ካሉ እንደዚሁ እየተገናኘን ውይይታችንን የምንቀጥል ይሆናል። የተከበራችሁ አድማጮቻችን ከኢቢሲ ኤፍኤም አዲስ 97.1 እንደዚሁም በኢትዮጵያ ቴሌቪዥን በመዝናኛ ቻናል ይሄ ውይይት ስትከታተሉ ቆይታችኋል። ለነበረን ጊዜ እጅግ እናመሰግናለን። እንግዶችንም ከልብ አመሰግናለሁ።
ኤፍኤም አዲስ 97.1።
በኢትዮጵያ የመጀመሪያ የሆነው ኤፍኤም አዲስ 97.1 ሬዲዮ የበለጠ ዘምኖ በተለያዩ አማራጮች።
ወደ እናንተ መድረስ ይጀምራል። የትም ሆነው በዩቲዩብ፣ በሞባይል መተግበሪያ፣ በሳተላይት ሬዲዮ፣ በሳተላይት ቴሌቪዥን፣ በፌስቡክና በቴሌግራም streaming፣ በድረገጽና በራዲዮ ሞገድ ኤፍኤም አዲስ 97.1 ይከታተሉ። ኤፍኤም አዲስ 97.1።